ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በዚህ ሰዓት ወደ እናንተ የሚደርሰውን የጤና ይስጥልኝ ዝግጅታችንን እነሆ ብለናል። ከዚህ ሰዓት ጀምሮ እስከ ዝግጅታችን ፍጻሜ ድረስ አብሮነታችሁ ከኛ ጋር እንዲሆን እንጋብዛለን።
ጤና ይስጥልን በድጋሜ የዕለተ ማክሰኞ የጤና ይስጥልኝ ዝግጅታችን እስከ 2 ሰዓት ከ30 የሚቆይ ነው የሚሆነው። በቆይታችንም የቢዝነስ፣ የስፖርት፣ የማህበራዊ ሚዲያ ቅኝት እንዲሁም ደግሞ ከሀገር ውስጥ የመራረጥናቸውን እንዲሁም ደግሞ እንግዳ ጋብዘን ቆይታ የምናደርግባቸውን ርዕሰ ጉዳዮች እንደ ሁልጊዜ ሁሉ መራርጠን ወደ እናንተ ይዘናል።
እነዚህን ጉዳዮች እንግዲህ ያጋፈርን እኔ ብሩክ ተስፋዬስ እንዲሁም ባልደረባዬ ሰናይት ብርሃኔ ከዳይሬክተራችን አማኑኤልና ከመላው ስቱዲዮና የስርጭት ባለሙያዎቻችን ጋር በመሆን ይህንን ዝግጅት በቀጥታ ወደ እናንተ የምናደርስ ይሆናል። ተመልካቾቻችን ለዝግጅታችን ለመከታተል ይረዳቸው ዘንድ በአበይትነት የያዝናቸውን ጉዳዮች ጥቆማ እንስጣቸው።
መልካም። በጌዲዮ ዞን በጥምር ደን እርሻ የሚሰራ የግብርና ስራን በዩኔስኮ የማስመዝገብ ሂደት እየተገባደደ መሆኑ ተገልጿል።
ሌላኛው ጉዳያችን ደግሞ በእርግዝናና በወሊድ ወቅት ህጻናት ላይ በሚያጋጥም የአእምሮ ጉዳት ምክንያት ህጻናት የእድገት እንቅስቃሴ ውስንነት ያጋጥማቸዋል ተብሏል። እዚህም ላይ እንግዳ ጋብዘን ማብራሪያዎችን ወደ እናንተ የምናደርስ ይሆናል።
ከውጪ በዚምባብዌ የኮሮና ቫይረስ ወረርሽኝ መከሰቱን ተከትሎ በማረሚያ ቤቶች ላይ ያደረሰውን መጨናነቅ ለመቀነስ በበየነ መረብ በመታገዝ የፍርድ አሰጣጥ ሂደት ተግባራዊ ሆኗል ተብሏል። ይህንንም ወደ ኋላ ላይ ወደ እናንተ የምናደርሰው ርዕሰ ጉዳያችን ነው።
ሌላኛው ጉዳያችን በዕለቱም በታሪክ ወደ ኋላ መለስ ብለን ስናይ ፊንላንድ በአውሮፓውያኑ የዘመን አቆጣጠር በ1907 መጋቢት 15 ቀን ማለትም ልክ በዛሬው ዕለት መጋቢት 6 በእኛ አቆጣጠር ማለት ነው የሴቶችን የመምረጥ እድል ያጎናጸፈችበትን ዕለት በታሪክ ተመዝግቦ ይገኛል።
የዕለቱን የጤና ይስጥልኝ ዝግጅታችንን የምንጀምረው አጫጭር መረጃዎችን በማስቀደም ይሆናል። አጫጭር መረጃዎቹን ልታቀርብልን ባልደረባችን ሰናይት ሰይፉ እዚህ ስቱዲዮ ትገኛለች። ሰናይት እንዴት አደርሽ?
እንደምን አደራችሁ።
አለን። መቀጠል ትችያለሽ።
አመሰግናለሁ። እንደምን አደራችሁ ተመልካቾቻችን፣ የሰዓቱን አጫጭር ዜናዎች ወደ እናንተ እናቀርባለን። የአዲስ አበባ ከተማ አስተዳደር የከተማውን የትራንስፖርት አገልግሎት ዘርፍ ያሻሽላሉ ያላቸውን 30 ሚሊዮን ዶላር የደረሱ ሁለት ስምምነቶችን ከቻይና ኩባንያዎች ጋር ተፈራርሟል። ከዓለም ባንክ በተገኘው ድጋፍ የተፈረመው ስምምነት የመጀመሪያው 110 ዘመናዊ ባሶችን ከቻይናው ዩቶንግ ባስ ካምፓኒ ጋር በ15 ሚሊዮን ዶላር ግዢ ለመፈጸምና የአንበሳ አውቶቡስን የቴክኖሎጂ አቅምን ለማጎልበት ከ14 ሚሊዮን ዶላር በተጨማሪ 9 ሚሊዮን ብር ከመንግስት ወጪ በማድረግ ከቻይናው ሺንዶ ሂንሰን ትራንስቴክ ኩባንያ ጋር የተፈጸመ ውል ነው። በስምምነት የፊርማው ስነ ስርዓት ላይ የተገኙት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የተደረሰው ውል የከተማዋን የትራንስፖርት ዘርፍ ለማሻሻል ቃል በተገባው መሰረት ከምናደርጋቸው ስራዎች አንዱ ነው ሲሉ ገልጸዋል። ዘገባው የሪፖርተራችን ኮሰን ብርሃኑ ነው። የትምህርት ሚኒስቴር የ12ኛ ክፍል ፈተና ማለፊያ ነጥብ ይፋ አደረገ። ሚኒስቴሩ ለ2013 ዓ.ም በመጀመሪያና በሁለተኛ ዙር የተፈተኑ የ12ኛ ክፍል ተማሪዎች ወደ ከፍተኛ ተቋማት ለማለፍ የሚያስችላቸውን የመቁረጫ ነጥብ ነው የገለጸው። በትምህርት ሚኒስቴር የከፍተኛ ትምህርት ልማት ዘርፍ ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ የመጀመሪያ ዙር ተፈታኞች የስነ ምግባር ትምህርት ባለመኖሩ የተፈጥሮ ሳይንስ ከ600፣ የማህበራዊ ሳይንስ ደግሞ ከ500 የሚያዝ ሲሆን ለአይነ ስውራን ደግሞ ከ400 እንደሚያዝ ተናግረዋል። የሁለተኛ ዙር ተፈታኞች የተፈጥሮ ሳይንስ ከ700 እና የማህበራዊ ሳይንስ ከ600፣ ለአይነ ስውራን ተማሪዎች ከ500 ነጥብ እንደሚያዝላቸው ሚኒስትር ዴኤታው ተናግረዋል። እንደ ሪፖርተራችን ሀምራዊት ብርሃኑ ዘገባ ተማሪዎች በግልም በመንግስትም የመጀመሪያ ዓመት ተማሪዎች ትምህርት ከጨረሱ በኋላ ሕክምና ለመማር 363 በመጀመሪያው ዙር ማምጣት ያለባቸው ሲሆን በሁለተኛ ዙር ደግሞ 423 ማምጣት እንዳለባቸው ተገልጿል። በኢትዮጵያ የመጀመሪያ የሆነው ጤና አትላስ በሀገሪቱ ከፖሊሲ ስትራቴጂ ፕሮግራም አንጻር ጠቀሜታው ከፍተኛ መሆኑን የጤና ሚኒስቴር አስታወቀ። የማዕከሉ ጥናት ላንሴት ተብሎ በሚጠራው የሕክምና መጽሔት ላይ መታተሙ ተገልጿል። የጤና አትላሱ በአምስት ምዕራፎች የተከፋፈሉ ሲሆን በኢትዮጵያ በፈረንጆቹ 1980 45 የነበረው አማካኝ የዕድሜ መጠን በ2019 ወደ 69 ከፍ ማለቱን በጥናቱ አረጋግጧል። ጥናቱ ባለፉት ዓመታት ኢትዮጵያ ያለፈችበትን የጤና ስርዓት በጠንካራና ደካማ ጎን ያሳየ ሲሆን የተለያዩ የመፍትሄ አቅጣጫዎችንም አስቀምጧል። እንደ ሪፖርተራችን ሰይፉ ገብረ ጻዲቅ ዘገባ የጤና መረጃ ስርዓትን ለማሻሻል አጋርነትና ትብብርን ማጠናከር በሚል መሪ ቃል የጤና መረጃ ሳምንት እየተከበረ ነው። የአዲስ አበባ ዩኒቨርሲቲ የወሎ ዩኒቨርሲቲን መልሶ ለማቋቋም የሚውል 7 ሚሊዮን ብር የሚገመት የቁሳቁስ ድጋፍ አደረገ። ድጋፉ በሰሜኑ የሀገሪቱ ክፍል በነበረው ጦርነት የተጎዱ የትምህርት ተቋማትን መልሶ ለማቋቋም የሚደረገው ጥረት አንዱ አካል ነው ተብሏል። እንደ ሪፖርተራችን ፋሲካ ያሌው ዘገባ በዚህም የአዲስ አበባ ዩኒቨርሲቲን ጨምሮ ሌሎች 10 ዩኒቨርሲቲዎች በጋራ በመሆን የወሎ ዩኒቨርሲቲ፣ የወልዲያ ዩኒቨርሲቲና የመቅደላ ዩኒቨርሲቲን ለመደገፍ እንቅስቃሴ እየተደረገ መሆኑን የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ፕሮፌሰር ጣሰው ወልደሃና ተናግረዋል። አልጄሪያ ወደ ውጭ የሚላኩ ምግቦችን አገደች። ክልከላውም ከውጭ ወደ ሀገር ውስጥ የሚገቡ ነገር ግን በሀገሪቱ የሚመረቱ የምግብ ቁሳቁሶችን ነው ሲል አፍሪካ ኒውስ ዘግቧል። ክልከላውን የሀገሪቱ ሚኒስትሮች ምክር ቤት በስብሰባ መወሰናቸውን ተከትሎ የሀገሪቱ ፕሬዚዳንት አብዱል ማጂድ ቴቡን በትዕዛዝ ያስተላለፉት። ክልከላው በዋናነት ስኳር፣ ዘይት፣ ፓስታ፣ ስንዴና የስንዴ ዱቄቶች እንደሆኑም ተዘርዝሯል። በተጨማሪም ክልከላው በማቀዝቀዣ የቀዘቀዘ ስጋ ከውጪ ወደ ሀገር ቤት እንዳይገባ የሚከለክል በመሆኑ የሀገር ውስጥ የስጋ አምራቾችን ተጠቃሚ የሚያደርግም ነው ተብሏል። ለጤና ይስጥልኝ የተዘጋጁ ዋና ዋና ዘገባዎች እነዚህ ነበሩ። መልካም ቆይታ ይሆንላችሁ። ዘገባዎቹን ጨርሻለሁ።
እናመሰግናለን ዘኒ።
ልጆት በእርሶ እቅፍ ውስጥ በፍቅርና በእንክብካቤ ተመችቷት ታድጋለች። የእርሶ እንክብካቤና ጥበቃ ለነገ ማንነቷ መሰረት ነው። አደጋ ከመድረሱ በፊት አስፈላጊውን ጥንቃቄ ሁሉ ያድርጉ። የእርሶ ጥንቃቄ ለዘመን ጠባሳ ሆኖ ከሚኖር ጸጸት ያድኖታል። ለእርሶ ቤተሰቦች ውድ፣ በምንም የማይተኩ፣ ከምንም በላይ የሆኑ የፈጣሪ ስጦታዎች ናቸው። ስለዚህ ሁሌም ቢሆን ክፉ እንዳያጋጥማቸው ይጠንቀቁላቸው። በዘመናት የካበተ ልምድ ባለው አስተማማኝ እጅ ላይ ስላረፉ በጭራሽ ስጋት አይግባዎት። እርሶ አሳድገዋል፣ እኛ ደግሞ ተቀብለን የቤተሰቦን ሕይወትና ንብረት ዋስትና በመስጠት እንጠብቅሎታለን። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ጥድፍድፍ ሩጫ፣ መዋከብ በጠዋቱ ልክ እንደ ትናንቱ። የስልኬ ጥሪ ሲነግረኝ ማርፈዴን አይኔ እየፈለገ አቋራጭ መንገዴን ሳላስበው ጣስኩት ትራፊክ መብራቱን። አሁን ምን ላማኝ? ልጅ ተወልዷል ልበል ያልተረገዘውን፣ ዘመድ ታሟል ልበል በጤና ያለው። ይህን ሳሰላስል ትራፊኩ ደርሶ መንጃ ፈቃድ አለኝ። ከቅጣት በኋላ ያለው እንግልቱ፣ ከላይ ታች መባዘን መንከራተቱ። በዚህ መሃል ነበር ድንገት ትዝ ቢለኝ በኮፔይ ኢብር ሐሳቤ ቀለለኝ። በኮፔይ ኢብር ወዲያው ከፍዬ መንጃ ፈቃዴን እዛው ተቀብዬ ከእንግልት ተርፌ ዛሬ ተምሬያለሁ። በጊዜ ደርሼ ስራ ጀምሬያለሁ። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ።
ተመልሰናል ተመልካቾቻችን። የዕለተ ማክሰኞ የጤና ይስጥልኝ ዝግጅታችን ይቀጥላል። እንግዲህ ዓለም አቀፍ ሚዲያዎች በማምሻውን ምን ምን ጉዳዮችን ይዘው ወጥተዋል የሚለውን የምንቃኝበት ሰዓት ላይ ነው የምንገኘው። እንደሚታወቀው እንግዲህ የዓለም ሚዲያ የዓለም ዓይንና ጆሮ በሚባል ሁኔታ የሩሲያና የዩክሬን ጉዳይ ላይ ነው ትኩረትን እያደረገ የሚገኘው። በዚህ ላይም የተለያዩ ሀገሮች የተለያዩ አቋምና የተለያዩ አስተያየቶችን እየሰጡ እንደሆነም እየሰማን የምንገኘው በተለያዩ ጊዜያት። የአውሮፓ ህብረት ፕሬዚዳንትም እንግዲህ ቻርለስ ሚሼል ትናንት ማምሻውን የሁለቱን ሀገራት ጉዳይ በተመለከተ በጥንቃቄ ሊታይ የሚገባው፣ ሰላማዊ በሆነና ጥንቃቄ በተሞላበት መንገድ ሊታይ የሚገባው ጉዳይ እንደሆነ ሲናገሩ ነበር። ከዚህ ጋር አያይዘው እንግዲህ በሩሲያና በኔቶ መካከል ግጭት የሚፈጠር ከሆነ የዓለም የኒኩለር ጦርነት ሊጀመር ስለሚችል፣ ሶስተኛው የዓለም ጦርነትም ሊጀመር ስለሚችል እያንዳንዱ ሀገራት በሁለቱ ሀገራት ላይ ያለውን አመለካከት፣ አስተያየት በጥንቃቄ ሊያደርግ ይገባል። ሁለቱ ሀገራትም ሰላማዊ በሆነ መንገድ ውይይታቸውን አድርገው ወደ ሰላም ሊመጡ ይገባል የሚል ሀሳባቸውን ትናንት ማምሻውን ሰጥተዋል።
እንግዲህ በሩሲያና በዩክሬን መካከል ይህ ጦርነት ከተጀመረ ወደ 3 ሳምንታት ገደማ ነው የተቆጠረው። በእነዚህ ሁለት ሀገራት መካከል የተጀመረው ጦርነት የሁለቱ ብቻ ሆኖ አላበቃም። ዓለምን ለሁለት ጎራ ከፍሎት ነው የሚገኘው። እንግዲህ በዩክሬን በኩል ምዕራባውያኑ፣ በሩሲያ በኩል ደግሞ በተለይ እንደ ቻይና እና እንደ ሰሜን ኮሪያ አይነት አገሮች በሩሲያ በኩል እንግዲህ አቋማቸው ሩሲያን በመደገፍ አቋማቸውን ሲያሳዩ እያየናቸው ነው። ነገር ግን ይህ ችግር ዓለማችንን ሶስተኛው የዓለም ጦርነትን በመቀስቀስ ሕዝቦችን ሊያምስ የሚችል በመሆኑ በሰላማዊ መንገድ እንዲፈታ የተለያዩ የሰላም አማራጮች እየቀረቡ ነው የሚገኙት። እንግዲህ ሲጂቲኤን ባወጣው ዘገባ ላይ በሩሲያና በዩክሬን መካከል እንግዲህ የተጀመረ የሰላም ውይይት አለ።
ውይይት አለ።
ይህ ውይይት እንግዲህ መጠናከር እንዳለበት የተለያዩ ሀሳቦች መነሳታቸውን፣ የተወሰኑ ማሻሻያዎችም ለውጦችም መታየታቸውን፣ ለምሳሌ ለአብነት በሩሲያ በኩል ከሩሲያ ጋር በተደረገው አንደኛው ስምምነት ስደተኞች ከዩክሬን የመውጫ ኮሪደር የሚያገኙበትን ሁኔታዎች እንዲመቻቹ
ወደ ሩሲያ መግባት የሚፈልጉ ከሆነ ሁላ እዛም መግባት እንደሚችሉ መግለጫ ተሰጥቶ ነበር።
እነዚህ አይነት የተወሰኑ ለውጦችን ማየት ተችሏል። እንዲሁም ደግሞ ከሩሲያ ጋር የሚደረጉ ውይይቶች ፍጹም ሰላማዊ በሆነ መልኩ መካሄድ እንዳለባቸው በሩሲያም ወገን ያሉ በዩክሬን በኩል ያሉ ተደራዳሪዎች እንዲህ አይነት ሀሳቦችን ማንጸባረቃቸውን ተነስቷል። እንግዲህ የተወሰኑ ለውጦች እየታየ ነው የሚል ሀሳብን የዩክሬን አንድ ተደራዳሪ በማህበራዊ ትስስር ገጻቸው ላይ ማስፈራቸው ተጠቅሷል። እንግዲህ ዜሌንስኪም ከሩሲያ ፕሬዚደንት ቭላዲሚር ፑቲን ጋር እየተደረጉ ያሉት ውይይቶች በአካል ተገናኝተን ውይይቶችን ለማድረግ መንገድን እየጠረገ ነው የሚገኘው የሚሉ አንዳንድ ሀሳቦችን ያንጸባረቁባቸውን ሲጂቲኤንም፣ አርቲ ኒውስም፣ ቪኦኤም የተለያዩ የውጭ መገናኛ ብዙኃንም ያነሷቸው ጉዳዮች ናቸው። በዚሁ እንግዲህ በዓለም አቀፍ መገናኛ ብዙኃንም በሀገር ውስጥም በማህበራዊ ትስስር ገጾች የዓለምን ትኩረት ቀልብን የገዙ ጉዳዮች ምን ምን ናቸው የሚሉትን ደግሞ ተረኛ የኦንላይን ኤዲተራችን ላሉ ኢታላ እዚህ ስቱዲዮ ተገኝቶ መረጃዎችን የሚያቀርብልን ይሆናል። ጤና ይስጥልን ላሉ፣ እንዴት አድረሃል?
ጤና ይስጥልኝ፣ እንደምን አደራችሁ?
እንዴት አድረሃል? አለን። ምን ምን ጉዳዮች አሉ?
ይመስገናለን። እስኪ ምን ምን ጉዳዮች ናቸው
መቀጠል ትችላለህ።
እሺ፣ አመሰግናለሁ።
ትኩረትን የሳቡት?
ቀደም ሲል እናንተም እንዳነሳችሁት ከሀገር ውስጥና ከውጭ በርካታ ማህበራዊ ትስስር ገጾችና ድረገጾች ላይ መነጋገር የነበሩት አንደኛው ከሀገር ውስጥ እንደምታውቁት የ2013 ዓ.ም የ12ኛ ክፍል ሀገር አቀፍ ፈተና በኮቪድ ጋር ከጸጥታ ጋር በተገናኘ በመደበኛ ፕሮግራም አልነበረም ተሰጥቶ የነበረውና በሁለት ዙር ነበር የተሰጠው። በዚህ መሰረት በሁለት ዙር የተሰጠውን የ12ኛ ክፍል ሀገር አቀፍ ፈተና ውጤት በተመለከተ ትላንትና የትምህርት ሚኒስቴር በመጀመሪያ ዙርና ሁለተኛ ዙር ብሎ በየማህበራዊ ሳይንስ፣ የተፈጥሮ ሳይንስ በሚል ውጤቱን ይፋ አድርጓል። ቀደም ሲል በዜናም ተገልጾ ነበርና አንደኛ ዙር ላይ ከተፈተኑት መካከል በተለይ በመንግስት ዩኒቨርሲቲ የተፈጥሮ ሳይንስ ወደ ለወንዶች 363፣ ለሴት 351፣ በተፈጥሮ ሳይንስ ታዳጊ ክልሎችና አርብቶ አደር አካባቢ ደግሞ ለወንዶች 351፣ ለሴት 339፣ እንዲሁም ለተፈጥሮ ሳይንስ መስማት ለተሳናቸው ደግሞ በሁለቱም ጾታ 300 ማለፊያ ነጥብ ተብሎ በሁሉም ዘርፎች ላይ ታዳጊ ክልሎች፣ ነባር፣ የመጀመሪያ የግል ተፈታኞች፣ ሁለተኛ ዙር የግል ተፈታኞች ወደ ከፍተኛ ትምህርት ተቋማት ወደ ግልም ወደ መንግስትም ከፍተኛ ትምህርት ተቋማት መግቢያ ነጥቦችን ዝርዝር ምን እንደሚመስሉ የትምህርት ሚኒስቴር ይፋ አድርጎ በርካታ ኢትዮጵያውያን ያው ወላጆችም ልጆችም ተማሪዎችም የሚመለከታቸው ስለነበረ ሲጋሯቸው ሲነጋገሩባቸው የነበረ ጉዳይ ነው። ቅድም በዜናውም እንደተገለጸውና ውጤቱ ይፋ ሆኗል። እንግዲህ ትላንትና ዕለት ለብዙ ተማሪዎች ብዙ ኢትዮጵያውያን ዩኒቨርሲቲ መግባት አለመግባታቸውን ያረጋገጡበት፣ አንዳንዶቹ ደግሞ ከዩኒቨርሲቲ መግባት አለመቻላቸውን ያዘኑበትም ቀን ነበርና በትልቁ ግን ትልቅ መነጋገሪያ ነበር የሚለው ለማንሳት ነው።
የበርካታ ወላጆችም ትልቅ ጭንቀት፣ የተማሪዎችም ትልቅ በጉጉት ሲጠብቁት የነበረው እለት ነው።
ትክክል። ሌላኛውና ሁለተኛው ጉዳይ ስንመለከት ብሩክ እንደምታስታውሱት ከአንድ ዓመት በፊት በተለይ ይሄ ኢትዮጵያ ውስጥ በነበረው ሰሜን አካባቢ በነበረው ጦርነት ምክንያት ጥቃት ከደረሰባቸው ተቋማት መካከል አንዱ የወሎ ዩኒቨርሲቲ ነው። ይሄ ዩኒቨርሲቲ እንደምታውቀው ወልዲያ ዩኒቨርሲቲ ነው እና 2004 ዓመተ ምህረት ነበረ ላለፉት 10 ዓመታት በመማር ማስተማር በምርምር ስራዎች ሲሰራ ነበረና በጥቃት ሰለባ ሆኖ የመማር ማስተማሩን 12,000 ተማሪዎች ነበሩ እዚህ ግቢ ውስጥ፣ እነዚህን ስራ አቁመው ነበረና አሁን አዲስ አበባ ዩኒቨርሲቲን ጨምሮ 10 የሚደርሱ ዩኒቨርሲቲዎች ባደረጉት ርብርብ ባደረጉት እገዛ መሰረታዊ የሚባሉ ለመማር ማስተማሩ መጀመር አስፈላጊ የሚባሉ ጉዳዮች ለምሳሌ እንደ መመገቢያ ካፌ፣ እንደ ማደሪያ፣ ሌሎች ነገሮች ተሟልተው በትላንትናው ዕለት በይፋ 3900 ተማሪዎችን ለማስተማር ጥሪ አደረገ።
የወልዲያ ዩኒቨርሲቲ
ጥሪ አድርጎም በመጋቢት 5ና 6 ተማሪዎችን ተቀብሎ ለማስተማር ዝግጅት መጀመሩን የተገለጸው። እንደምትመለከቱት ላለፉት ወራት የአዲስ አበባ ዩኒቨርሲቲ፣ ጂንካ፣ ዲላ፣ ወራቤ ዩኒቨርሲቲ 10 የሚደርሱ ዩኒቨርሲቲዎች ይህን ዩኒቨርሲቲ መልሶ ስራ እንዲጀምር የመማር ማስተማር ስራውን መልሶ እንዲጀምር እንደምታስታውሱት እንግዲህ 12,000 ተማሪዎችን ነው totally ከስራ ውጭ ገበታ ውጭ ያደረገው ይሄ ጥቃትና ዩኒቨርሲቲው በትናንትናው በይፋ ጀምሯል። የአዲስ አበባ ዩኒቨርሲቲ ቀደም ሲል እንደተጠቀሰው ቃል ከገባው 33 ሚሊዮን ውስጥ 22 ሚሊዮን በ cash፣ 7 ሚሊዮን ደግሞ በቁሳቁስ ነው ድጋፍ ያደረገው። የዚህ ዩኒቨርሲቲ ስራ መጀመር ለአካባቢ ማህበረሰብ ብቻ ሳይሆን ለወላጅ ተማሪዎችም ትልቅ እፎይታ ነው የሰጠ ነው ተብሏል። የዩኒቨርሲቲ ፕሬዚዳንት በተለይም ትላንትና ምንድነው መማር ማስተማሩን ሰላማዊ በሆነ መልኩ ለማስቀጠል ከአካባቢ ማህበረሰብም ከጸጥታ አካሉም በቅንጅት እየሰራን ነው ብሏል። እንደምታውቀውም ይሄ ዩኒቨርሲቲ ያን ጥቃት በደረሰበት ጊዜ 900 የሚደርሱ ተማሪዎችም ለምረቃት ደርሰው ተመራቂዎች ሆነው ሳይመረቁ ቀርተዋል። እነሱም በሚፊታችን ሰኔ አካባቢ ጥሪ ተደርጎላቸው መደበኛ የመማር ማስተማር ጀምረው እንደሚመረቁ ነው የተገለጸውና ብዙ ኢትዮጵያውያን ትላንትና የምስራች ተብሏል። አሁን አማራ ክልል ላይ
በትክክል በተለይ አሁን ወደ ሶስት ያክል ዩኒቨርሲቲዎች የወሎ ዩኒቨርሲቲ፣ ወልዲያ ዩኒቨርሲቲ፣ የመቅደላ አምባ ዩኒቨርሲቲ እነዚህ በጦርነቱ እንግዲህ ከወደሙት ውስጥ የሚጠቀሱ ናቸው። ወልዲያ ዩኒቨርሲቲ ደግሞ ለረጅም ጊዜ በሽብር ቡድኑ ረጅም ጊዜ ያሳለፈው አንደኛው እዛ አካባቢ ላይ በመሆኑ ከፍተኛ ውድመትና ዘረፋ ደርሶበት እንደነበር ለዘገባ በተንቀሳቀስንበትም አጋጣሚ የተመለከትነው ጉዳይ ነው። እንግዲህ ከነዚህ ከሶስቱ ዩኒቨርሲቲዎች መካነ ሰላም ከሚገኘው የመቅደላ አምባ ዩኒቨርሲቲ አንድ ካምፓስ በስተቀር አብዛኞቹ ሌሎቹ ሙሉ ለሙሉ እንደወደሙና እንደዘረፉ ሲጠቀስ ነበር። በዚህም እንግዲህ በርካቶች እጅግ ሲያዝኑ ነበረ። የትምህርት ተቋም ያው ከማንኛውም የጦር ቀጠና ነፃ መሆን ያለበት እንደሆነ ይታወቃል፣ በዓለም አቀፍም ሕግ ጭምር። እንግዲህ ይህ ዩኒቨርሲቲ ስራ መጀመሩ ደግሞ ለተማሪዎችም እንዳልከው ለወላጆችም ለአካባቢው ማህበረሰብ ትልቅ መልእክትና አስተዋጽኦ የሚኖረው ነው።
አዎ፣ ይሄ ብቻ ሳይሆን ላሉ በአማራ ክልል ከጦርነቱ ጋር ተያይዞ በርካታ ነገሮች መውደማቸው ይታወቃል። የትምህርት ተቋማት አንዱ ነው። ጤና ኬላዎች፣ ጤና ጣቢያዎችን በርካታ ይወደሙ አሉ። እነዚህን ደግሞ መልሶ ለማቋቋም እየተሰራ ያለው ስራ ጥሩ ነው። ልክ እንደዚህ እንደ ወልዲያ ዩኒቨርሲቲ ሁሉ ሌሎችም የወደሙ ተቋማት መልሰው ተገንብተው አገልግሎት መስጠት ቢችሉ መልካም ነው ብለን እናስባለን።
ትክክል። የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ፕሮፌሰር ወልደሃናም ትላንትና ያሳሰቡት አንዱ ይሄ ነው።
ፕሮፌሰር ጣሰው ወልደሃና
ያሳሰቡት አንዱ ይሄ ነው። ይሄ መጀመሩ ለሌሎችም አርአያነት ያለው ተግባር ነው የሚለው ለማንሳት ነው። ሌላኛውና ሶስተኛው እንደምታውቁት እንግዲህ በዓለማችን ጭስ አልባ ኢንዱስትሪ በሚባል የሚታወቀው የቱሪዝም ዘርፍ እምቅ አቅም ካላቸው የኢትዮጵያ የአፍሪካ ሀገራት መካከል ኢትዮጵያ ቀዳማዊ ናት። ይህን በተመለከተም ክሊፑን እስቲ እንስማ። መጀመሪያ ከመጀመሪያ አድርገ ዳይሬክተራችን ክሊፑን እንስማውና እናወራበታለን።
በታሪክም በተፈጥሮም በባህልም በጣም የበቃ ሀብት ያላት ሀገር ነች። በንጽጽር ሌሎች ሀብቶች ካላቸው ሀገሮች ጋር ስንመለከተው የእኛን ሀገር ያክል ሀብት የሌላቸው ሀገራቶች ከፍተኛ የሚባል ኢኮኖሚያዊ ጠቀሜታ ያገኙበታል። ከዛም ባሻገር ቤተሰቦቻቸውን፣ የሀገሩን ሕዝብ ኢኮኖሚያዊ፣ ማህበራዊና ተፈጥሯዊ እሴቶቻቸውን በማሳደግ ረገድ ትልቅ አስተዋጽኦ አላቸው። ይህንን ንጽጽር ተመልክተን ወደ እኛ ስንመጣ ግን እየባከኑ ያልተጠቀምንባቸው፣ ያልሰራንባቸው፣ ትውልዱ ራሱን ሊወቅስባቸው የሚገቡ በጣም ብዙ ሀብቶች ያሉን ህዝቦች ነን።
እንግዲህ ብሩክ እንዳያችሁትም እንግዲህ ኢትዮጵያ ውስጥ እምቅ የሆነ የታሪክ፣ የባህል፣ የተፈጥሮ፣ የቱሪዝም መስህቦች እምቅ አቅም ካሏት ሀገራት መካከል ትጠቀሳለች። ግን እነዚህ የቱሪዝም መስህቦችን ወደ ገቢነት በመቀየር ዜጎች፣ ሰዎች እንዲጠቀሟቸው ከማድረግ አንጻር ሰፊ ክፍተት እንዳለ የሚገለጸውና በተለይ እነዚህ እምቅ አቅሞችን በማስተዋወቅ ረገድ እንግዲህ ሰሞኑን አዲስ ህንፃ ሰርቶ ያስመረቀው የኢትዮጵያ ዜና አገልግሎት በባህል ቱሪዝም ዘርፍ ላይ ከሚሰሩ ጋዜጠኞች ጋር፣ ማህበራት ጋር በመሆን በኢትዮጵያ ውስጥ ያሉ እምቅ የቱሪዝም አቅሞችን በማስተዋወቅ ረገድ የተለያዩ ጥረት እያደረገ ይገኛል። ቀጥሎ ያለውን ክሊፕ ቪዲዮ አለ። ቀጥሎ ያለውን ክሊፕ አራትን ማለት ነው እና እሱ ስትመለከተው ኢትዮጵያ ውስጥ ምን ያክል ሰፊ እምቅ እንዳለ፣ ያን አቅም ከመጠቀም አንጻር፣ ወደ ተግባር ከማዋል አንጻር መንግስትም የግል ባለሀብቶችም ህዝቡም ይህን አልምቶ የሀገር ገቢን ከፍ ከማድረግ አንጻር ሰፊ ውስንነት ክፍተት እንዳለ ነው። እነዚህ የባህል ቱሪዝም ዘርፍ ላይ የሚሰሩ ጋዜጠኞችን አናግሮ ወደ ምስራቅ የኢትዮጵያ ክፍል፣ ወደ ሰሜኑ የኢትዮጵያ ክፍል የገለጸውና ይሄ ይዘት ስትመለከተው እንግዲህ በአፍሪካ ውስጥ በዩኔስኮ ሰፊ ቁጥር ያለው የዓለም የቅርስነት የተመዘገበ ሀብት ያላት ኢትዮጵያ ቀዳሚ ናት። By the way ግን በየዓመቱ የቱሪዝም ጎብኚዎችን መጠን ስትመለከተው ቁጥሩ ከሌሎች የአፍሪካ ሀገራት፣ ከሌሎች የዓለም ሀገራት አንጻር ስንመለከተው ከቱሪዝም ዘርፍ የምናገኘው ገቢ ለሀገሪቱ አጠቃላይ ምጣኔ ሀብት የሚያደርገው አስተዋጽኦ በጣም ዝቅተኛ ነው የሚባለው።
ባለን ሀብት ልክ አይደለም እየተጠቀምንበት
እና ይህን ለማልማትም በተለይ እንደ ሀገርም በጠቅላይ ሚኒስትር አብይ አህመድም በ10 ዓመቱ የልማት እቅድም ላይ ትኩረት ከተሰጣቸው መስኮች አንዱ ነው። ይህን የበለጠ ማስፋት፣ የበለጠ ማስተዋወቅ፣ የበለጠ መስራት ያስፈልጋል። እምቅ አቅም አለን፣ ያን አውጥተን ልንጠቀምበት ይገባል በሚል ነው ጋዜጠኞቹም ለብዙ ጊዜ ሲሰሩ የነበሩ ናቸው። የኢትዮጵያ የቱሪዝም አቅምን በማስተዋወቅ ረገድ እንቅስቃሴ ሲያደርጉ ነበርና የኢትዮጵያ ዜና አገልግሎትም ማራኪ የሆነ የሰራ ወደ 7 ደቂቃ የሚደርስ ቪዲዮ ነው። ብዙዎቹ like ሲያደርጉት፣ ሲነጋገሩበት፣ እንግዲህ ኢትዮጵያ ውስጥ ይሄ አለ ወይ ብለው ሲሉ ሀሳባቸው ሲገልጹ ነው ያየነው። ሌላኛውና የመጨረሻው ቀደም ሲል መግቢያ ላይ እናንተ ያነሳችሁት የሩሲያና ዩክሬን የተመለከተ ነው። ዓለም አቀፍ መገናኛ ብዙኃን የተለያዩ ትስስር ገጾች ላይ አጀንዳ የነበረው አሁንም ድረስ ያለው በዩክሬንና በራሽያ መካከል የተጀመረው ጦርነት አሁንም ድረስ እንደቀጠለ ነው። በብዙ ሺህ የሚቆጠሩ ዩክሬናውያን፣ ዩክሬን ውስጥ የሚኖሩ አፍሪካውያን፣ ኢትዮጵያውያን ከዛች ሀገር ተሰደው እየወጡ ነው። እንደውም ከትላንት በስቲያ ዩክሬን ውስጥ የሚገኙ ብዙ የአፍሪካ ዜጎች ወደ ሌሎች ፖላንድ፣ ሌሎች ጎረቤት ሀገራት ለመሄድ ሲሄዱ የዘረኝነት ጥቃት እንደደረሰባቸው ነው የተገለጸ የሚገኘው።
ቅድሚያ በተለይ ነጭ ቆዳ ቀለም ላላቸው በቶሎ የሚያልፉበትና አንዳንድ ሁኔታዎች እየተመቻቹ ለጥቁሮች ደግሞ ምንም አይነት ሰብአዊ ድጋፍ እየተደረገ ነው ለማለት በማያስችል ሁኔታ የለየለት የዘረኝነት ጥቃት ተስተውሎ እንግዲህ የአፍሪካ ሕብረትም ጭምር የተለያዩ በዚህ ላይ ያለውን ተቃውሞ ሲያነሳ እንደነበር እናውሳለን።
ትክክል። አንዱ እሱ ነው። ለሁሉም ዜጎች እዛ ከጥቃቱ ለመሸሽ ላሉ ሰዎች እኩል ጥበቃ፣ እኩል treatment ያለማድረግ ሁኔታዎች ታያለ። ሁለተኛው በተለይ ይህን ጦርነት በሰላማዊ በድርድር ለመፍታት እየተደረጉ ያሉ ጥረቶች በቱርኩም በቤላሩስም ነበር እስከ ትላንት ከትላንት በስቲያም ዛሬም ድረስ ይቀጥላል እየተባለ ያለው ግን የት በምን ሁኔታ የሚለው ጉዳይ ግን ግልጽ የሆነ ነገር የለም። አሁንም ጦርነት ቀጥሏል። አሁንም መፈናቀል አለ። በጦርነቱ ምክንያት ብዙ ኩባንያዎች ከኢኮኖሚ አንጻር በአፍሪካም በኢትዮጵያም ሰሞኑን ከዘይት ጋር በተገናኘ እያየነው ነበርና ይሄ ጦርነት እውነት መቼ ያበቃል የሚለው ጉዳይ ላይ እንደውም አንድ ከፍተኛ የዩክሬን ባለስልጣን ይሄ ጦርነት ሩሲያ ያላት የጦር መሳሪያ ሲያልቅ የፊታችን ግንቦት ሊጠናቀቅ ይችላል በሚል ነው ትላንትና የገለጹትና ያው ዲፕሎማሲያዊ ጥረቶቹ አሁንም ስኬታማ አለመሆናቸው አሁን የቱርኩ ፕሬዚዳንት ጣይብ ኤርዶዋን እስከ ሀገራቸው ጠርቶ የሁለቱን የዩክሬንም የሩሲያ ባለስልጣናትም ሲያነጋግሩ ሲያማክሩ ነበርና እስከ ቤላሩስ ድረስም ጥረት ሲደረግ ነበረ። የዩክሬን ፕሬዚዳንትም ከሩሲያ አቻቸው ጋር በግልጽ እንነጋገር እንወያይ ሲሉም ነበርና አሁንም ድረስ መነጋገሪያ ነው። አሁንም ድረስ ቀውሱ ለሌሎች ዓለማት ሀገራትም ተርፏል። ኔቶ፣ የአውሮፓ ህብረት፣ አሜሪካም የያዙት አቋም ኔቶ አሁን እዛ የመግባት ፍላጎት እንደሌለው እያሳወቀ ነው። ቅድም እናንተ እንዳላችሁትም ሶስተኛው የዓለም ጦርነት ሊነሳ ይችላል ኔቶ እዛ ከገባ። ስለዚህ እዛ የመግባት ፍላጎት የለንም። ነገሩ አሁን መፈታት ያለበት በድርድር፣ በመነጋገር፣ በመወያየት ነው የሚሉ ሀሳቦች በስፋት እየወጡ ነው። በእርግጥ ድርድሮቹ መፍትሄ ያገኛሉ፣ ዩክሬናውያንም ሰላም ያገኛሉ። የሩሲያም የሰላም ደህንነት ስጋት በተለይ ኔቶ ዩክሬን አካባቢ የሚያደርገው እንቅስቃሴ እንደው በሰለጠነ መልኩ በመወያየት ይፈታል የሚለው ጉዳይ ወደፊት የሚታየው ነው የሚሆነው። ለዛሬ ያሉ መረጃዎች እነዚህ ናቸው። አመሰግናለሁ።
እናመሰግናለን።
መረጃዎች እጅግ አድርገን እናመሰግናለን። ተመልሰናል። እንግዲህ ተመልካቾቻችን፣ አሁን ደግሞ በዕለቱ በአራት ማዕዘንም በኢቲቪ 57 የዜና እወጃዎቻችን ላይ ቀዳሚ ትኩረት አጀንዳዎቻችን የሚሆኑት ምን ምን አበይት ጉዳዮች አሉን የሚሉትን ጥቆማ ለመስጠት ያክል አንደኛው እንግዲህ ርዕሰ ጉዳያችን የኢትዮጵያ ግብርና ምርምር ኢንስቲትዩት ጎንደር የብቅል ማቀነባበሪያና በጀርመን መንግስት የገንዘብ ድጋፍ አማካኝነት የተሻለ ገብስ በተሻለ የገብስ ምርት አዲስ ፕሮጀክት የሚመለከታቸው የተለያዩ የመንግስት ኃላፊዎች በተገኙበት፣ ተመራማሪዎች፣ የግብርና ባለሙያዎች በተገኙበት እንግዲህ ይህንን የገብስ ምርት አዲስ ፕሮጀክት የሚያሳይ ይሆናል። እንግዲህ እዚህ ላይ የሚኖሩ የተለያዩ ጉዳዮችን በቀኑም በምሽቱም የዜና ወጃዎቻችን ላይ የምናደርሳችሁ ይሆናል።
ሌላኛው በኦሮሚያ ብሔራዊ ክልላዊ መንግስት እንግዲህ የታላቁ የህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት አቀባበል የዋንጫ አቀባበል ስነ ስርዓት እንደሚያካሄድ ተገልጿል። ይህንን እየተመለከተ ዜናም እንግዲህ በዜና ወጃችን ላይ የምናደርሳችሁ ነው የሚሆነው።
የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከጤና፣ ከግብርናና ከትምህርት ሚኒስቴር መስሪያ ቤቶች ጋር እንግዲህ ከተለያዩ አጋር አካላት ጋር በመሆን የአመጋገብ ስርዓት መመሪያን በይፋ ያስመርቃል። እዚህ ጉዳይ ላይ የሚኖሩ ሀሳቦች ምን ምን ናቸው የሚሉትንም እንዲሁ የምናስዳሳችሁ ይሆናል።
የኢትዮጵያ የህብረት ስራ ኮሚሽንም እንግዲህ በበጋ የመስኖ ስንዴ ምርት የግብይት ትስስር መድረክን ያካሂዳል ተብሏል። እዚህ ላይም የተለያዩ ዜናዎችን ወደ እናንተ የምናደርስ ነው የሚሆነው። እናንተ ቆይታችሁን ከኢትዮጵያ ቴሌቪዥን ጋር ማድረግ ነው የሚጠበቅባችሁ። በ57 በአራት ማዕዘንና በተለያዩ የዜና ወጃችን ላይ የተለያዩ ዜናዎችን ወደ እናንተ የምናደርስ ይሆናል።
እንግዲህ ወደ አንደኛው ጉዳያችን ስናልፍ በእለቱን በታሪክ ወደ ኋላ መለስ ብለን ስናይ እንግዲህ ሴቶች የተለያዩ ፈተናዎች እንደሚያጋጥሟቸው ይታወቃል። አንደኛው ከባህል ከእምነት ሊሆን ይችላል። እንዲሁም ደግሞ ከልማዳዊ ከሆኑ አስተሳሰቦች በመነጨ ሴቶች ከወንዶች ጋር እኩል እድሎችን አግኝተው በማናቸውም ዘርፎች ላይ ከፊት ሆነው ለማህበረሰብ፣ ለሀገር አገልግሎት ወይንም አስተዋጽኦ ማበርከት የሚችሉበትን እድል ቀፍድደው የያዙ የተለያዩ ፈተናዎች እንዳሉባቸው ይታወቃል። እነዚህን ፈተናዎች ለመስበር የተለያዩ ሴቶች በተለያዩ ሀገራት እንቅስቃሴዎችን አድርገዋል። ፊንላንድ እንግዲህ ለሴቶች መብት ቅድሚያ ከሰጡት ሀገራት በቀዳሚነት የምትታወስ ነች።
አዎ፣ በዚሁ እንግዲህ ወደ ዕለቱን በታሪክ ዝግጅታችን ነው የምናልፈው። ፊንላንድ ለሴቶች የመምረጥ መብትን በማጎናጸፍ ቀዳሚ አውሮፓዊት ሀገር ናት። በአውሮፓውያን አቆጣጠር በ1907 መጋቢት 15 ቀን ደግሞ ይህንን ያጎናጸፈችበት ዕለት ሆኖም ተመዝግቧል።
ቀደም ብሎ እንግዲህ በ1906 በተደረገ የፓርላማ ምርጫ ከ200 መቀመጫዎች ውስጥ 19ኙ በሴቶች እንዲያዝ ማድረጓም በታሪክ ይጠቀሳል።
አሁን ባላት የመንግስት አወቃቀርም ከሚኒስትሮች እስከ ጠቅላይ ሚኒስትርና ፕሬዚዳንት ድረስ ስልጣን በመስጠት አብነታዊ ተግባርን እያከናወነች መሆኑን ነው የሚነገረው። ይህንን በተመለከተ ባልደረባችን ሳራ ሳህለ ስላሴ ተጨማሪ ዘገባ አላት።
የመምረጥና ሌሎች ፖለቲካዊ መብቶችን ይጎናጸፉ ዘንድ ለበርካታ ዘመናት ታግለዋል። ጥያቄያቸው እስኪመለስም ለበርካታ እንግልትና እስር ተዳርገዋል። በዚህ ትግል ታዲያ ሀገራት የሴቶችን የፖለቲካ መብት የፈቀዱበት ሁኔታም ሆነ ጊዜ ልዩነት የፈጠረ ነው። ፊንላንድ በዓለም ቀዳሚ ከሆኑ የሴቶችን የመምረጥ መብት ያጎናጸፉ ሀገራት ውስጥ ተጠቃሽ ናት። በአውሮፓውያኑ አቆጣጠር 1907 በዛሬው ዕለት መጋቢት 15ም ሀገሪቱ የሴቶችን የፖለቲካ ተሳትፎ የፈቀደችበት ዕለት ሆኖ ተመዝግቧል። ይህም ለሴቶች የመምረጥ መብትን በማጎናጸፍ የመጀመሪያዋ አውሮፓዊት ሀገር ያደርጋታል። ቀደም ብሎ በ1906 በተደረገው የሀገሪቱ የፓርላማ ምርጫም ከ200 መቀመጫ 19ኙን በሴቶች እንዲያዝ ማድረጓን ይወሳል። ይህም በወቅቱ ከነበረው ሁኔታ አንጻር ከፍተኛ የሚባልና በሌሎች አውሮፓ ሀገራት ይህን ቁጥር ለማሳካት በርካታ ዓመታትን የወሰደ እንደነበር ይገለጻል። በፖለቲካው ዘርፍ ሴቶችን በማሳተፍ ቀዳሚ ናት የምትባለው ሀገሪቱ ባለንበት ዘመንም በመንግስታዊ አወቃቀሯ ውስጥ ሴቶችን በከፍተኛ ሁኔታ በማሳተፍ ላይ ትገኛለች። የመጀመሪያዋ ሴት የመከላከያ ሚኒስትር፣ የውጭ ጉዳይ ሚኒስትር እና የፋይናንስ ሚኒስትር እንዲሁም ፕሬዝደንትና ጠቅላይ ሚኒስትር አድርጋ የሾመች ሀገርም ናት። በተባበሩት መንግስታት ድርጅት የጸጥታው ምክር ቤትም ቢሆን በምክትል ዋና ጸሐፊነት አሹማለች። ሀገሪቱ በዚህ መጠን ሴቶችን በፖለቲካው ማሳተፏ ታዲያ ለዜጎቿ ምቹ እንድትሆንም ሆነ በሌሎች ሀገራት ዜጎች ተመራጭ እንድትሆን አስተዋጽኦ አበርክቷል። ምንም እንኳን ከ1800 ጀምረው ለዚህ መብት ሴቶች ትግል ቢጀምሩም አሁንም ድረስ ለሴቶች የፖለቲካዊ መብት መቀናጀት ዳተኛ የሆኑ ሀገራት አሉ። ፊንላንድም በሁለንተናዊ ዘርፍ ሴቶችን በማሳተፍ አብነታዊ ተግባሯን ለእነዚህ ሀገራት በማሳየት ላይ ትገኛለች።
ከዕለቱም በታሪክ ዝግጅታችን ተመልሰናል። አሁን ደግሞ ስፖርታዊ መረጃዎችን የምንከታተልበት ሰዓት ላይ ነው የምንገኘው። ስፖርታዊ መረጃዎቻችን ልታቀርብልን ማዋይሽ እዚህ ስቱዲዮ ነች። ጤና ይስጥልን ማዋይሽ፣ እንዴት አደርሽ?
ጤና ይስጥልን፣ እንዴት አደራችሁ?
ይመስገናለን። ምን ምን ስፖርታዊ ጉዳዮች ይኖሩናል?
እንግዲህ እንደተለመደው ለተመልካቾቻችን ከሀገር ውስጥና ከውጭ የተመራረጡ ስፖርታዊ መረጃዎችን ይዘናል። በተለይ ትናንትና የኢትዮጵያ ልዑካን ቡድን በቤልግሬድ የዓለም አትሌቲክስ ሻምፒዮና ላይ የሚሳተፈው የአትሌቲክስ ብሔራዊ ቡድን አሸኛኘት ተደርጎለታል። እሱንም እንመለከታለን። ከውጭ ደግሞ ትናንትና የሚጠበቁ በአውሮፓ ሊጎች የተለያዩ ጨዋታዎች ተደርገው ነበረ። ማንቸስተር ሲቲ ነጥብ ጥሏል። ሪያል ማድሪድ አሸንፏል። ከዛ ባለፈ የሻምፒየንስ ሊግ ጨዋታዎች ዛሬ የመልስ ጨዋታቸውን ያደርጋሉ። እሱንም የምንመለከት ነው የሚሆነው። ግን ቀጥታ ወደ ስፖርት መረጃዎቻችን ከማለፋችን በፊት የስፖርት መረጃዎቻችንን ስፖንሰር ተከታትለን እንመለሳለን።
በህብረት ሰርቶ በህብረት ማደግን በሂሉ ያደረገው ህብረት ባንክ ቃል በገባው መሰረት ከየትኛውም የዓለማችን ክፍል የተላከላቸውን ገንዘብ የተቀበሉ እንዲሁም የመነዘሩ ባለዕድለኞችን በሽልማት አንበሸበሸ። በአንደኛ ዕጣ የ2020 ሞዴል ቅንጡ የቤት አውቶሞቢል፣
በጣም በጣም ደስ ብሎኛል። አሁን አይቼ አመኛለሁ። መኪና ደርሶኛል።
በሁለተኛ ዕጣ ሁለት ባለሶስት እግር ተሽከርካሪ፣
እህቴ ከካናዳ ልካልኝ ነው $100። በሱ ይሄን ትልቅ እድል አግኝቻለሁ።
10 ባለ 40 ኢንች ዘመናዊ ቴሌቪዥኖች እንዲሁም 20 smart ስልኮች ሸልመናል። በዚህ አላበቃንም። በሁለተኛው ዙር ከፍ ባሉ ሽልማቶች ወደ እናንተ መጥተናል። ከህዳር 7 እስከ የካቲት 5 2014 ዓ.ም ድረስ የነበረው እስከ ሚያዝያ 5 2014 ዓ.ም ድረስ የተራዘመ መሆኑን በደስታ ያበስራል። ገንዘቦን ሲቀበሉ፣ ሲመነዝሩ እንዲሁም ሲቆጥቡ በዚያው ቅጽበት ሽልማት የሚያስገኝልዎት የዕጣ ቁጥር በሞባይሎ ይደርሶታል። በህብረት እንደግ። ህብረት ባንክ።
ስፖንሰራችንን ህብረት ባንክን እናመሰግናለን። ወደ ቀዳሚው መረጃችን ነው የምናልፈው። እንግዲህ ቀዳሚው መረጃችን ትኩረቱን የሚያደርገው አትሌቲክስ ላይ ይሆናል። ስንገባ ያስተዋወቅነው ዜና ማለት ነው። በሰርቢያ ቤልግሬድ በሚካሄደው የዓለም የቤት ውስጥ የአትሌቲክስ ሻምፒዮና ላይ የሚሳተፈው የኢትዮጵያ ልዑካን ቡድን ትናንትና አሸኛኘት ተደርጎለታል። በቤልቪው ሆቴል ነው አሸኛኘት የተደረገለት። እንግዲህ ለ18ኛ ጊዜ የሚከናወን ነው ይህ የቤት ውስጥ ሻምፒዮና። ትናንትና በመርሃ ግብሩ ላይ የባህልና ስፖርት ሚኒስትር ደኤታ አምባሳደር መስፍን ቸርነትን ጨምሮ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚደንት ደራርቱ ቱሉ ተገኝታለች። ኮማንደር ደራርቱ ቱሉ ማለት ነው። እንግዲህ የተለያዩ ሀሳቦች ሲነሱበት ነበር የነበረው ይህ መድረክ። በተለይ ልዑካን ቡድኑ ጥሩ ውጤት እንዲገጥመውና ከዛም ባለፈ ተጠንቅቆ ውድድሮችን እንዲያካሂድ መልእክት ተላልፎበታል። ሁለቱም አመራሮች ይህን አይነት መልእክት አዘል መልእክት ያስተላለፉት። ከዛ ባለፈ አትሌቶችም እንግዲህ የተቻላቸውን አድርገው ሀገራቸውን ለማኩራት እንደሚሮጡ ተናግረዋል። የአትሌቶች ተወካይ አሰልጣኝና አትሌቶች የባንዲራ ርክክብ አድርገው ባንዲራን ተረክበዋል ማለት ነው። እንግዲህ በዚህ ውድድር ላይ ኢትዮጵያ በተለያዩ ርቀቶች የምትሳተፍ ነው የሚሆነው። አትሌቶቹም በጥሩ ዝግጅት ሲያደርጉ እንደነበረ ገልጸዋል። እንግዲህ ወደ ስፍራውም የሚያቀኑ ነው የሚሆነው። ከዚሁ ዜና ጋር በተያያዘ የዓለም የቤት ውስጥ ሻምፒዮና እንግዲህ የፊታችን አርብ በቤልግሬድ ሰርቢያ ነው የሚጀምረው። ቀደም ብዬ እንዳልኩት ኢትዮጵያ በተለያዩ ርቀቶች ትካፈላለች። በ12 አትሌቶች ነው የምትሳተፈው። በተለይ ተጠባቂ አትሌቶቻችን በ indoor ውድድር ላይ ጥሩ ውጤት ሲያስመዘግቡ የነበሩት አትሌቶች ይጠበቃሉ። ጉዳፍ ጸጋይ አንዷ ናት። ለሜቻ ግርማ እንዲሁ፣ ሰለሞን ባረጋም በተለያዩ ርቀቶች የሚካፈሉ አትሌቶቻችን ናቸው። 680 አትሌቶች በዚህ ውድድር ላይ ይሳተፋሉ። መጋቢት 9 ይጀምራል፣ እስከ 12 ይከናወናል። እንግዲህ በወንዶች ሳሙኤል ተፈራና ታደሰ ለሚ በ1500 ሜትር ርቀት ነው የሚካፈሉት። በ3000 ሜትር ደግሞ በሪሁ አረጋዊ፣ ሰለሞን ባረጋና ለሜቻ ግርማ የሚወዳደሩ ይሆናል። በሴቶች 1500 ሜትር ጉዳፍ ጸጋይ፣ በነገራችን ላይ በ1500 ሜትር ጉዳፍ ጸጋይ የ indoor የሪከርድ ባለቤት ጭምር ናት። አክሱማይት እምባይና ሂሩት መሸሻ ደግሞ ሌሎች የሚካፈሉ ኢትዮጵያውያን አትሌቶች ናቸው። በርቀቱ ዳዊት ስዩም፣ እጅጋየሁ ታዬና ለምለም ኃይሉ በ3000 ሜትር ሲወዳደሩ ትዕግስት ግርማ በብቸኝነት በ800 ሜትር ኢትዮጵያን የምትወክል አትሌት ናት። እንግዲህ ይህንን ውድድር ስንመለከት ኢትዮጵያ በተደጋጋሚ ወርቅ ያመጣችበት እንዲሁ ብር ያገኘችበት የብሮንዝ ሜዳልም ወይም ደግሞ የነሐስ ሜዳሊያ ያገኘችበት ሻምፒዮና ነው። ኃይሌ ገብረስላሴ 3 የወርቅ ሜዳሊያዎችን ለኢትዮጵያ ማስመዝገብ ችሏል። መሰረት ደፋር ደግሞ 4 የወርቅ ሜዳሊያዎችን አምጥታለች። አንድ ብርና አንድ ነሐስም አላት። እንግዲህ ከኢትዮጵያ በብዙ የሜዳሊያ ቁጥር ከፍ ያለች አትሌት ናት መሰረት ደፋር። በአጠቃላይ ኢትዮጵያ በመድረኩ 50 ሜዳሊያዎችን መሰብሰብ ችላለች። 27 የወርቅ፣ 10 ብርና 13 የነሐስ ሜዳሊያዎችን መሰብሰብ ችላለች። በዓለም ስናይ ያላትን ደረጃ ማለት ነው በሶስተኝነት ተቀምጣለች። በአፍሪካ ቀዳሚ ናት። አንደኛ ደረጃ ላይ ያለችው አሜሪካ ናት። ሁለተኛ ደግሞ ሩሲያ ሆና ተቀምጣለች። ይህ ውድድር የፊታችን መጋቢት 7 አርብ ቀን የሚከናወን ይሆናል። ለ3 ቀናት የሚቆይ ነው የሚሆነው። በስታር አሬና በሚባል መድረክ ነው እንግዲህ በቤልግሬድ ሰርቢያ ይህ ውድድር የሚከናወነው።
ሌላኛው ጉዳያችን እንግዲህ በዋናነት በአበይትነት ይዘነው ቀደም ሲል ለተመልካቾቻችን ያደረስነው የጥምር ደን ልማት ላይ እንግዲህ በጌዲዮ ዞን በጥምር ደን የግብርና ስራዎች ዩኔስኮ የማስመዝገብ ሂደቶች እየተገባደዱ እንደሆነ ተገልጿል።
በዞኑ እንግዲህ ደንን በመንከባከብና የግብርና ስራን በውስጡ በመከወን ረዥም ጊዜ ያስቆጠረ ልማድ ለሌሎች አካባቢዎች አርአያ ሊሆን እንደሚችል ነው የተጠቆመው። ባልደረባችን ቶማስ ኃይሉ ተመልክቶታል። ይህንን ዜና ተከታትለን እንመለስና ከእንግዳ ጋር ቆይታ የምናደርግ ይሆናል።
እነዚህ ያማሩና የተዋቡ የተፈጥሮ መስህቦች ተጠብቀው ከትውልድ ወደ ትውልድ ይሸጋገሩ ዘንድ የጌዲዮ አባቶች ትልቅ ሚናን ተጫውተዋል። በጌዲዮ ደንን መንከባከብና የጥምር ግብርናን መከወን የተለመደ ተግባር ነው። በዚህም የጌዲዮ ሕዝብ የመሬት አቀማመጥ ሳይበግረው የባህላዊ እውቀቶችን በመጠቀም ደን ተጠብቆ እንዲቆዩ አድርጓል። አቶ ይስሐቅ ገበየው የአካባቢው ነዋሪ ናቸው። እሳቸው እንደሚሉት ከሆነ ታዲያ አባቶች ቀድሞ ስለ አየር ንብረት ለውጥ ጦስ ተረድተዋል ይላሉ።
ያው በተፈጥሮ ምንም ሳይነካ ዓለም ከተፈጠረች ምንም ሳይነካ ያለ መሬት ነች። በሽማግሌዎች የሚጠበቅ ጥብቅ ደን ሽማግሌዎች የራሳቸው ሳይኮሎጂ ያላቸው፣ ድንገት አንድ ድርቅ ይመጣል። በድርቁ ጊዜ ያው ንጹህ አየር ልናገኘው አንችልም በሚለው ታሳቢ አድርጎ ልጆች የተለያዩ ግጭቶች ይነሳሉ። ልጆች መሸሸጊያ ይሆንልናል፣ ደህና አየር ለማግኘት ብሎ ነው ያስቀመጡ።
የጌዲዮ ሕዝብ ባህላዊ የመሬት አያያዝን የሕዝብ ቁጥር እየጨመረ ቢሄድም ተፈጥሮንም ጠብቆ ማቆየት መቻሉ በራሱም አስገራሚ አድርጎታል። በተጨማሪም በዞኑ ያሉ የቱሪስት መስህቦች የተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ተቋም የሆነው ዩኔስኮ ሊመዘግባቸው ሂደት ላይ እንደሆነም ተነግሯል።
በጌዴኦ ብሔር ሶስቱ ነገር ህይወቱ ነው። አንዱ እንሴት ነው፣ ቡና ነው፣ ዛፍ ነው። ይሄ አንድ ጋር በመጠመር ነው ያው ግብርናውን በዘላቂነት እየተጠቀመ ያለው። አንዱ ይሄ የመሬት አያያዙ የቱሪዝም መስህብ በሆነበት ሂደት ነው ያለው። ስለዚህ እነዚህ site ኦችም በአሁን ሰዓት በዩኔስኮ በጊዜያዊ tentative list ተመዝግቦ ከዛም አልፎ ሁሉም document አልቆ almost ግንቦት መጨረሻ አካባቢ ራሻ ባለው ጉባኤ ላይ ይመዘገባል ተብሎ ነው የሚጠበቀው።
በዞኑ ያሉ የተፈጥሮና የሰው ሰራሽ የቱሪዝም መስህቦችን የጥበቃ ስራ እየተሰራላቸው ቢሆንም በአንጻሩ ግን በማስተዋወቅ የቱሪዝም ፍሰትን ከመጨመር አንጻር ያን ያህል ተሰርቷል ተብሎ እንደማይታሰብም ይገለጻል።
የተፈጥሮና የሰው ልጅን ጥብቅ ቁርኝነት ከሚያሳዩ ቦታዎች መካከል በጌዲዮ ዞን ይርጋ ጨፌ ወረዳ ውስጥ የሚገኘው ይህ ጥብቅ ደን ለሰው ልጆች ደን እንዲሁም ደግሞ ደንም ለሰው ልጆች ተመጋጋቢ መሆናቸውን የሚያሳይ፣ ሌሎች አካባቢዎች ደግሞ ትምህርትን የሚሰጥ ሌላኛው ስፍራ ሆኗል። ለኢቲቪ ቶማስ ኃይሉ፣ ጌዲዮ ዞን ይርጋ ጨፌ።
ተመልሰናል ተመልካቾቻችን፣ እዚህ ጉዳይ ላይ ቆይታ እናደርጋለን። በጉዳዩ ላይ ተጨማሪ ማብራሪያ ሊሰጡን የኢትዮጵያ የአካባቢና ደን ምርምር ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር አንጌላ አንጆሎን እዚህ ስቱዲዮ ጋብዘናቸዋል። ዶክተር በማለዳ ስለመጡ ማብራሪያ ለመስጠትም ፈቃደኛ ስለሆኑ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
ወደ ቀዳሚው ጥያቄያችን እንለፍ። በኢትዮጵያ የጥምር ደን እርሻ የተለያዩ ስራዎች እንደሚሰሩ ይታወቃልና የዚህ የጥምር ግብርና ትግበራው ምን ይመስላል? በምን ደረጃ ላይ ያለ ነው ማለት ይቻላል?
በኢትዮጵያ ብቻ ሳይሆን በዓለም በተለይ በታዳጊ ሀገሮች ላይ በደቡብ ምዕራብ ኤስያ፣ በአፍሪካ፣ በካሪቢያን እና ደቡብ አሜሪካ አካባቢ ላይ የጥምር ደን ግብርና ስራ ባህላዊ ሆኖ ለረጅም ዓመታት ሲተገበር የቆየ ነው። በሀገራችንም በዚህ ረገድ ብዙ አርሶ አደሮቻችን ለመሬታቸው ተስማሚ የሆኑ ዛፎችን ከደን ውስጥ አምጥተው ማሳ ላይ በመትከል ከእርሻ ስራቻቸው ጋር አብሮ በማስኬድ ከደኑ ዛፍ የሚገኘውን ምርት እንዲሁም ከሰብል የሚገኘውን ምርት አብሮ ይሰበስባሉ። ይሄ እንግዲህ ጥምርታ ነው። የደን ዛፎችን ተስማሚ የሆኑትን ማለት ነው ከእርሻ ሰብሎች ጋር አጣምሮ ወይንም ተስማሚ የሆኑ የመስኖ ዛፎችን ከእንስሳት እርባታ ጋር ማጣመር አለ። እንግዲህ በዚህም በሁለቱም ወይም በሶስቱም ደንን ከደን ዛፎችን ከሰብል ጋር እንዲሁም ከእንስሳት ጋር አጣምሮ ሶስቱንም አጣምሮ መስራትም አለ። ሁለቱንም የደን ዛፎችን ከሰብል ጋር ብቻ ማጣመርም አለ። እንዲሁም ከእንስሳት ጋር ብቻ ማጣመር የተለመደ ነው። ለምሳሌ በርካታ ሀገሮች እንደ ህንድ፣ እንደ ፓኪስታን፣ እንደ ቡታን እነዚህ ሂማላያ አካባቢ ያሉ ሀገሮች በጣም ተራራማ ቦታ ላይ ስለሚኖሩ እንስሳቶቻቸው ተንቀሳቅሶ መጋጥ በማይችሉበት አካባቢዎች ላይ የሚኖሩ የመኖ ዛፎችን በመቁረጥ ብቻ እንስሳቶቻችንን በመመገብ በርካታ የወተት ምርት እያመረቱ ህብረተሰባቸውን በምግብ ዋስትና በደንብ አረጋግጦ የሚኖሩ አሉ። ሀገራችንም እንደዚሁ እንግዲህ ወደ ሀገራችን ስንመለስ በዚህ በጥምር ደን ግብርናው ቀደም ታሪክ ያላቸው ከሚባሉ ማህበረሰቦች አንዱ ገዴኦ ነው። ገዴኦ ለረጅም ዓመታት በአካባቢ ላይ ያለውን ዛፍ ሳይቆርጥ ሳያጠፋ እዛ ውስጥ የተወሰኑ ቦታዎች በመክፈት ውስጡ ቡና፣ የፍራፍሬ ዛፎችን እንዲሁም የስራ ስር ብዙ ስራ ስር ሰብሎች አሉ ደቡብ አካባቢ ላይ፣ እነዚያን እያጣመረ ምንድን ነው የሚባለው ይሄ አዎንታዊ ጥምርታ ምንለው አለ። አዎንታዊ ጥምርታ ስላለው ምርትና ምርታማነቱ ብዙ ሳይጎዳ ማለት ነው። መሬቱ ለምነቱ ሳይጎድል አካባቢ ስነ ምህዳሩ በደንብ ተጠብቆ ንጹህ ውሃ ከውስጡ እየፈሰሰ ማለት ነው። Because ሳር ስላለ ሰብል ስላለ ከስር የመሬት መሸርሸር ብዙም አይታይም እዛ አካባቢ ላይ እና ይሄ በጣም ጥሩ ምሳሌ የሆነ አሰራር ነው። በህብረተሰቡ የሚተገበር በባህላዊ እውቀቱ የሚተገበር ነው እስካሁን ድረስ ማለት ነው። እንግዲህ አንድ ሞዴል ነው በጥምር ደን ግብርና አንዱ ሞዴል የዚህ አሁን ይሄ home garden የምንለው አይነት ነው። በሰፊው ከ home garden ም agroforest ደረጃ የደረሰ በርካታ የማሳ ሰብሎቻቸው ውስጥ ያሉ ቦታዎችም ጭምር ከጓሮ አልፎ ማለት ነው በደን ዛፎች የተያዘና ውስጡ ቡና የተለያዩ ሰብሎችን አጣምሮ እያመረቱ ለረጅም ዓመታት በጣም በትንሽ ቦታ ላይ በጣም ብዙ ሕዝብ የሚኖርበት አካባቢ ነው። ግን ራሳቸውን እየመገቡ ምግብ ዋስትናቸውን እያረጋገጡ የቆዩ ናቸው። በዚህ ረገድ በጣም ምሳሌ ስለሆኑ ይሄ በታሪክ መመዝገብ አለበት በሚል ነው እንግዲህ በርካታ መንግስታዊ መንግስታዊ ያልሆኑ ድርጅቶች በጋራ በመሆን የገዴኦን የጥምር ደን ግብርና ዩኔስኮ እንዲመዘግበውና በታሪክ ቅርስ ተመዝግቦ እንዲቆይ እየተሰራ ያለው።
መልካም፣ እንግዲህ በጥብቅ ደን ላይ የሚሰራ ግብርና የምግብ ዋስትናን ከማረጋገጥ አኳያ ያለው ሚና እንዴት ነው? እንዴት ሊገለጽ ይችላል?
ጥብቅ ደን ውስጥ ግብርና አይካሄድም። Normally
ጥምር ደን።
Normally ጥብቅ ደን ስንል የኢትዮጵያ የደን አዋጅ 2010 በርካታ የደን ልማት ስራዎችን ከፋፍሎ በደንብ አስቀምጧል። ከዛ ውስጥ አንዱ ጥምር ደን ግብርና ነው። ጥምር ደን ግብርና የሚሰራው either የደን ዛፎችን ከደን ውስጥ አውጥቶ ተስማሚ የሆኑ ዛፎችን ለማሳ የሚስማሙትን ማሳ ላይ በመትከል በተለያዩ ሞዴሎች፣ አሁን ቅድም ያልኩሽ አንዱ የ agroforestry model ገዴኦ ሰፊው agroforest ነው። ሌላው ደግሞ በመስመርም በመትከል በመሀላቸው ሰብል በማልማትም በሰፊው አለ። አልፎ አልፎ ዛፎችን በመትከልም እንደዚህ አይነት የጥምር ደን ግብርና የልማት ስራዎች እንቅስቃሴዎች አሉ። በጣም በተዳከሙ እና ብዙ ምርታማነታቸው የተዳከሙ ደኖች ውስጥ ደግሞ እንደዚሁ ከፈትፈት አድርጎ እዛ ውስጥ ሰብል በማልማት ግን ዛፎችን ባለመንካት እንደዚህ አይነት ስራዎች በብዙ ማህበረሰብ ይካሄዳሉ። ለምሳሌ ወደ ደቡብ ምዕራብ ብንሄድ በርካታ ቦታዎች ላይ ጥቅጥቅ ደን አለ። እዛ ውስጥ ቡና ከፈት ከፈት አድርጎ ቡና ተክሎ የመጠቀምና የማሳደግ አለ። ጥብቅ ደን የምንላቸው አካባቢዎች ላይ ግን የሚሰራው ስራ ከደን የሚገኝ ምርት ለምሳሌ ማር ሊሆን ይችላል። ደን ውስጥ የተለያዩ ፍራፍሬ፣ የዱር ፍራፍሬ ሊሆን ይችላሉ። እንዲሁ የወዳደቁ እንጨቶች ምኖች ምኖች ስነ ምህዳሩ ሳይጎዳ አውጥቶ በመጠቀም ወይም የዚህ እንጨት ያልሆኑ የደን ውጤቶች የምንላቸውን የመሰብሰብና ለህብረተሰቡ ጥቅም የማዋል እንቅስቃሴ አለ። ደን በጥምር ደን ደረጃ ግን ብዙ ጊዜ ዛፎችን ከደን ውስጥ አውጥተው ማሳ ላይ በመትከል የማልማቱ ስራ ነው በስፋት እንዲሄድ ይተፈለጋለሁ በአሁኑ ሰዓት ማለት ነው፣ ደኖቻችን እንዳይጎዱ።
እንግዲህ በጌዲዮ እንደሚሰራው ያለ የጥምር ደን ልማት ስራ በሌሎች አካባቢዎች ምን ያህል ይሄ ተሞክሮ እንዲሰፋ እየተደረገ ነው? አጠቃላይ የጥምር ደንን ደግሞ ስንመለከተው የምግብ ዋስትናን ከማረጋገጥ አንጻር ምን ያክል አበርክቶን እያየንበት ነው? ምንስ አስተዋጽኦ አለው ማለት ይቻላል?
ጥሩ ጥያቄ ነው። ብዙ ጊዜ እንግዲህ የአንድን አካባቢ ባህልና ልምድን ወደ ሌላው አካባቢ ስትወስድ ያ የምትወስድበት አካባቢ ህብረተሰብ መጀመሪያ የሚያየው ምን ኢኮኖሚ ጠቀሜታ አለው ነው ውስጡ። ይሄ የባህላዊ ልምዱና ምኑ ምኑ እዛው ህብረተሰብ ውስጥ ነው የሚቀረው። ያ ስነ ልቦናው እዛ አይሄድም። ግን አዲስ ቦታ ስትወስደው እዚህ ውስጥ ምን አለ፣ ይሄን ሳጣምር ምን ያህል የተለየ አሁን ከምሰራው ነገር ምን የተለየ ነገር አገኛለሁ ብሎ ይጠይቃል ሰው። እና በዛ አግባብ ለምሳሌ በአንድ ወቅት በሰሜን ወሎ አካባቢ ጥምር ደን ግብርናን ለማስፋፋት እንሰትን ወደዛ ወስዶ ለመትከል ታስቦ ነበር። ብዙ ግን ህብረተሰቡ እንሰትን የሚያየው እንደ ዳቦ መጋገሪያ እንጂ እንደ ምግብ አይደለም። እና እንደዛ አይነት የባህል ልዩነት ባለባቸው አካባቢዎች ላይ እንግዲህ መስመር ላይ የሚሰሩ እነዚህ ዛፎችን የሚያጣምሩ አይነት የስራ እንቅስቃሴዎች ላይ ነው የሚተኮረው። አሁን በግብርና ሚኒስቴር የጥምር ደን ግብርና አሰራር እንትን ወጥቷል። እንደ ህግ ወይም የትግበራ እንትን እንቅስቃሴ እንዲካሄድ የተዘጋጀ action plan አለ። እሱን ተግባራዊ ለማድረግ ምርምሩም በዛ አግባብ በኢትዮጵያ አካባቢና ደን ምርምር የሚሰሩ ሞዴሎች አሉ። ለምሳሌ ሰብልን ከመኖ ዛፍና እንትን የሚጎልባቸው አካባቢዎች፣ እነዚህ የማገዶ ችግር ያለባቸው አካባቢዎች ላይ ያለውን ችግር ለማቃለል ህብረተሰቡ ወደ ከራሱ ማሳ ወጥቶ ወደ ተፈጥሮ ደኑ እንዳይሄድ ከራሱ ማሳ ሁሉን ነገር እንዲያገኝ ማለት ነው የሚያስችሉ combination ኖች አሉ ወይም ጥምርታዎች አሉ። ፍራፍሬ ዛፎችን እንደዚሁ ከሰብል ጋር እንደዛ አይነት ጥምርታዎችን እያጠናን ነው። እንግዲህ 2 ዓመት 3 ዓመት፣ አዎ፣ 2 ዓመት 3 ዓመት የሆኑ ተተከሉ እያደጉ ያሉ አሉ።
ይሄ ደግሞ ለምግብ
ምክንያቱም ዛፍ ያው ቀስ እያለ ስለሆነ አድጎ የሚለው በተፈጥሮ ማነው በጥምር ደን ግብርና ዛፎች pillar ናቸው ወይንም ምሰሶ ናቸው ነው የምንለው እኛ። ለምንድን ነው የምንለው? ዛፉ ነው ለሰብል የተሻለ ምርታማነት አስተዋጽኦ የሚያደርገው። ጥምርታው አዎንታዊ ከሆነ ምርታማ ይሆናል። ጥምርታ አሉታዊ ከሆነ ግን ዛፉን ማነው ሰብሉን ያቀጭጨዋል። ስለዚህ ይሄ ነው የሚጠናው። በአፈር ለምነት ላይ ምን አስተዋጽኦ አለው ዛፉ? በጥላ በማጥላት ለምሳሌ አቮካዶ ዛፎች፣ ማንጎ ዛፎች ከምንም ጋር ልታጣምራቸው አትችልም። በውስጣቸው ሌሎች ነገሮች እንዳያድጉ በጣም ትልቁ ተጽዕኖ የሚያደርጉት በምንድን ነው? በጥላ። በጣም ጥላ በሚያጠሉ ጊዜ ምንም አይነት ሰብል ከውስጡ የፀሐይ ብርሃን ስለማያገኝ ሊያድግ አይችልም። ስለዚህ አዎንታዊ ጥምርታ ሊኖር አይችልም። ከፈትፈት ያሉ ዛፎች ይፈለጋሉ። ቅርንጫፋቸው በጣም የተከፋፈተ እነዚህ ፀሐይ ብርሃን በደንብ light transmission የምንለው አለ። 40-50% at least ፀሐይ ብርሃን ሊያስገቡ የሚገቡ ዛፎች አሉ። በሚወድቁት በሚጥሉት የተለያየ ቅጠላ ቅጠል እንደዚሁ ብስባሽ ማለት ነው ሰብል እንዲለማ መሬቱን የሚያዳብሩ መሆን አለባቸው። ከስሮቻቸውም በኩል የሚሻሙ ሳይሆኑ የሚመግቡ መሆን አለባቸው።
ይሄ ደግሞ ያው ለምግብ ዋስትናችን ትልቅ አስተዋጽኦ አለው
እና በምግብ ዋስትና ረገድ ወደዛ ልመጣልህ ነው። በምግብ ዋስትና ረገድ እንግዲህ አንድ ሰው 1 ሄክታር መሬት ቢኖረው ማለት ነው ከ1 ሄክታር ላይ በአዎንታዊ ጥምርታ ዛፎችን ከሰብል ጋር ቢያለማ እንደ የፍራፍሬ ዛፍ ብዬ ላንሳለህ። ለምሳሌ አንድ ጓቫ ዛፍ ወይም ጓቫ ወይም በእኛ ሀገር ካዝ ምንድን ነው የምንለው ጓቫ ይሄ በአማርኛው ጓባ አይደል፣ ካዝሚር አይደለም፣ ውስጡ ጠፍቶኛል፣ በአማርኛ አላውቀውም። ወይንም የምናውቀውን apple እንውሰድ። ለምሳሌ 1 ሄክታር ላይ እስከ 300 ለምሳሌ ዛፍ የተከለ አንዱ አርሶ አደር ማለት ነው። 300 ዛፍ ብዙ አይደለም ለአንድ ሄክታር። 300 ዛፍ በመስመር ሰፋ ሰፋ አድርጎ ማለት ነው፣ በ6 ሜትር እንደዚህ ርቀት ሰፋፊ በ6 ሜትር ርቀት ተክሎ ውስጡ ስንዴ ቢያመርት፣ አትክልት ሊያመርት ይችላል፣ ጤፍም ሊያመርት ይችላል፣ ማንኛውም ነገር ሊያመርት ይችላል። Because apple በባህሪው በጣም ክፍት canopy ነው ያለው እና ውስጡ የሚያስፈልጉትን እነዚህ ማዳበሪያዎች ምኖች ተጠቅሞ ከሰብሉ የሰበሰበውን ያህል እጥፍ ከ apple ኡ ፍሬ ይሰበስባል። እንግዲህ ምግብ ዋስትናን ማረጋገጥ ይቻላል። Cash በመሰብሰብ የቤተሰቡና የቤተሰቡ እንዲሁም የራሱንም ሕይወት ይቀይራል። እና በጥምር ደን ግብርና የደን ዛፎችን በተለይ ጣውላም ሊሆን ይችላል። ጣውላ ዛፎች አሁን በእኛ ሀገር ህብረተሰቡ 15 ዓመት እንደዚህ መጠበቅ ስለሚከብደው እንጂ ጣውላ ዛፎችንም integrate በማድረግ ወይም በማጣመር በርካታ ምርቶችን ተጨማሪ ምርት በማግኘት ማለት ነው የምግብ ዋስትናን ማረጋገጥ ይችላል። ምግብ ዋስትናን ብቻ አይደለም፣ የኢኮኖሚ ተጠቃሚነትም ይኖራል። የራሱንም የአካባቢውንም ህብረተሰብ ህይወት በመቀየር ማለት ነው፣ ለገበያም በቂ ምርት በማምረት ማለት ነው የተሻለ ውጤታማ ሊሆን ይችላል።
ዶክተር አጌና አንጁሎ እጅግ አድርገን ለሰጡን ማብራሪያ ከልብ አድርገን እናመሰግናለን። ጥሩ ቀን እንዲሆንልዎት እንመኛለን።
አመሰግናለሁ።
አመሰግናለሁ።
ከእንግዳችን ጋር የነበረን ቆይታ ተከታትለን ተመልሰናል። ተመልካቾቻችን፣ የስቱዲዮ ሰዓታችን 2 ሰዓት ከ2 ደቂቃ ይላል። እንግዲህ ይቅርታ እንጠይቃለን። ወደ አጫጭር መረጃዎቹ ነው የምንመለሰው። ባልደረባችን ሰናይት ሰይፉ እዚህ እየጠበቀች ነው። ሰኒ፣ መቀጠል ትችያለሽ።
አመሰግናለሁ።
አመሰግናለሁ።
የአዲስ አበባ ከተማ አስተዳደር የከተማውን የትራንስፖርት አገልግሎት ዘርፍ ያሻሽላሉ ያላቸውን 30 ሚሊዮን ዶላር የደረሱ ሁለት ስምምነቶችን ከቻይና ኩባንያዎች ጋር ተፈራርሟል። ከዓለም ባንክ በተገኘው ድጋፍ የተፈረመው ስምምነት የመጀመሪያው 110 ዘመናዊ ባሶችን ከቻይናው ዩቶንግ ባስ ካምፓኒ ጋር በ15 ሚሊዮን ዶላር ግዢ ለመፈጸምና የአንበሳ አውቶቡስን የቴክኖሎጂ አቅምን ለማጎልበት ከ14 ሚሊዮን ዶላር በተጨማሪ 9 ሚሊዮን ብር ከመንግስት ወጪ በማድረግ ከቻይናው ሺንዶ ሂንሰን ትራንስቴክ ኩባንያ ጋር የተፈጸመ ውል ነው። የስምምነት የፊርማው ስነ ስርዓት ላይ የተገኙት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የተደረሰው ውል የከተማውን የትራንስፖርት ዘርፍ ለማሻሻል ቃል በተገባው መሰረት ከምናደርጋቸው ስራዎች አንዱ ነው ሲሉ ገልጸዋል። ዘገባው የሪፖርተራችን ኮሰን ብርሃኑ ነው። የትምህርት ሚኒስቴር የ12ተኛ ክፍል ፈተና ማለፊያ ነጥብ ይፋ አደረገ። ሚኒስቴሩ ለ2013 ዓ.ም በመጀመሪያና በሁለተኛ ዙር የተፈተኑ የ12ተኛ ክፍል ተማሪዎች ወደ ከፍተኛ ተቋማት ለማለፍ የሚያስችላቸውን የመቁረጫ ነጥብ ነው የገለጸው። በትምህርት ሚኒስቴር የከፍተኛ ትምህርት ልማት ዘርፍ ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ የመጀመሪያ ዙር ተፈታኞች የስነ ምግባር ትምህርት ባለመኖሩ የተፈጥሮ ሳይንስ ከ600፣ የማህበራዊ ሳይንስ ደግሞ ከ500 የሚያዝ ሲሆን ለአይነ ስውራን ደግሞ ከ400 እንደሚያዝ ተናግረዋል። የሁለተኛ ዙር ተፈታኞች የተፈጥሮ ሳይንስ ከ700 እና የማህበራዊ ሳይንስ ከ600፣ ለአይነ ስውራን ተማሪዎች ከ500 ነጥብ እንደሚያዝላቸው ሚኒስትር ዴኤታው ገልጸዋል። እንደ ሪፖርተራችን ሀምራዊት ብርሃኑ ዘገባ ተማሪዎች በግልም በመንግስትም የመጀመሪያ ዓመት ተማሪዎች ትምህርት ከጨረሱ በኋላ ሕክምና ለመማር 363 በመጀመሪያው ዙር ማምጣት ያለባቸው ሲሆን በሁለተኛ ዙር ደግሞ 423 ማምጣት እንዳለባቸው ተገልጿል። በኢትዮጵያ የመጀመሪያ የሆነው ጤና አትላስ በሀገሪቱ ከፖሊሲ ስትራቴጂና ፕሮግራም አንጻር ጠቀሜታው ከፍተኛ መሆኑን የጤና ሚኒስቴር አስታወቀ። የማዕከሉ ጥናት ላንሴት ተብሎ በሚጠራው የሕክምና መጽሔት ላይ መታተሙ ተገልጿል። የጤና አትላሱ በአምስት ምዕራፎች የተከፋፈሉ ሲሆን በኢትዮጵያ በፈረንጆቹ 1980 45 የነበረው አማካኝ የዕድሜ መጠን በ2019 ወደ 69 ከፍ ማለቱን በጥናቱ ተረጋግጧል። ጥናቱ ባለፉት ዓመታት ኢትዮጵያ ያለችበትን የጤና ስርዓት በጠንካራና ደካማ ጎን ያሳየ ሲሆን የተለያዩ የመፍትሄ አቅጣጫዎችንም አስቀምጧል። እንደ ሪፖርተራችን ሰይፉ ገብረ ጻዲቅ ዘገባ የጤና መረጃ ስርዓትን ለማሻሻል አጋርነትና ትብብርን ማጠናከር በሚል መሪ ቃል የጤና መረጃ ሳምንት እየተከበረ ነው። የአዲስ አበባ ዩኒቨርሲቲ የወሎ ዩኒቨርሲቲን መልሶ ለማቋቋም የሚውል 7 ሚሊዮን ብር የሚገመት የቁሳቁስ ድጋፍ አደረገ። ድጋፉ በሰሜኑ የሀገሪቱ ክፍል በነበረው ጦርነት የተጎዱ የትምህርት ተቋማትን መልሶ ለማቋቋም የሚደረግ ጥረት አንዱ አካል ነው ተብሏል። እንደ ሪፖርተራችን ፋሲካ እያሌው ዘገባ በዚህም የአዲስ አበባ ዩኒቨርሲቲን ጨምሮ ሌሎች 10 ዩኒቨርሲቲዎች በጋራ በመሆን የወሎ ዩኒቨርሲቲ፣ የወልዲያ ዩኒቨርሲቲና የመቅደላ ዩኒቨርሲቲን ለመደገፍ እንቅስቃሴ እየተደረገ መሆኑን የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ተናግረዋል። በጌዲዮ ዞን በጥምር ደን እርሻ የግብርና ስራን በዩኔስኮ የማስመዝገብ ሂደት እየተገባደደ መሆኑ ተገለጸ። በዞኑ ደንን በመንከባከብና የግብርና ስራን በውስጡ በመከወን ረጅም ጊዜ ያስቆጠረ ልማድ የአየር ንብረት ለውጥን ለመከላከልም አስተዋጽኦ እንደሚኖረው ተገልጿል። በዚህም በግንቦት ወር ዩኔስኮ በሩሲያ በሚካሄደው ጉባኤ ላይ ይመዘገባል ተብሎ እንደሚጠበቅ ተነግሯል። ይህ የጥምር ግብርና ለሌሎች አካባቢዎችም አርአያ ሊሆን የሚችል እንደሆነም ተጠቁሟል። ዘገባው የሪፖርተራችን ቶማስ ኃይሉ ነው። የውጭ ዜና። አልጄሪያ ወደ ውጭ የሚላኩ ምግቦችን አገደች። ክልከላውም ከውጭ ወደ ሀገር ውስጥ የሚገቡ ነገር ግን በሀገሪቱ የሚመረቱ የምግብ ቁሳቁሶችን ነው ሲል አፍሪካ ኒውስ ዘግቧል። ክልከላውን የሀገሪቱ የሚኒስትሮች ምክር ቤት በስብሰባ መወሰናቸውን ተከትሎ የሀገሪቱ ፕሬዚዳንት አብዱል ማጂድ ቴቡን በትዕዛዝ ያስተላለፉት። ክልከላው በዋናነት ስኳር፣ ዘይት፣ ፓስታ፣ ስንዴና የስንዴ ዱቄቶች እንደሆኑም ተዘርዝሯል። በተጨማሪም ክልከላው በማቀዝቀዣ የቀዘቀዘ ስጋ ከውጪ ወደ ሀገር ቤት እንዳይገባ የሚከለክል በመሆኑ የሀገር ውስጥ የስጋ አምራቾችን ተጠቃሚ የሚያደርግም ነው ተብሏል። ለጤና ይስጥልኝ የተዘጋጁ አጫጭር መረጃዎች እነዚህ ነበሩ። መልካም ቆይታ ይሆንላችሁ። መረጃዎቹን ጨርሻለሁ።
እናመሰግናለን። ጥሩ ጊዜ ይሆንልሽ።
ተመልሰናል ተመልካቾቻችን። አሁን ደግሞ ዛሬና በቀጣይ ቀናት የሚኖሩትን የአየር ሁኔታ እንጠቁማቸዋለን። ከቅንብሩ ተከታትለን እንመለስ።
ጥበብን ይገልጣል። ብርሃን በሌሊት ይተጋል። ብርሃን የተኛን ይቀሰቅሳል። ለህልመኞች፣ ለታታሪው፣ ለባለስኬቶች አርቆ የሚያይበት ዓይን አለው። የሚነቃበት ደውል አለው። ብርሃን በሁሉም ለሁሉም ይገኛል። የሚጸናበት ልብ አለው። አይቆምም፣ አያቋርጥም፣ ይጨምራል። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።
መሬት አንስተን ባፋጨናት፣ ባገኘናት ብልጭታ ለኩሰን፣ ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል፣ ከሚነፍሰው ጥፋት ከለል፣ ከማይወርድ ከፍታ መስቀል፣ በብርሃን ፍጥነት መገስገስ፣ ከፍ ከፍ ገደብ ወደሌለው ከፍታ መድረስ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
የተከበራችሁ ተመልካቾቻችን፣ ጤና ይስጥልኝ ኢትዮጵያ ዝግጅታችን እንደቀጠለ ነው። በምዕራፍ 2 ዝግጅታችን ደግሞ በቀዳሚነት የምናየው ከህፃናት ጋር የተያያዘ አንደኛው ጉዳይ ነው የሚሆነው። እንግዲህ በእርግዝናና በወሊድ ወቅት ህፃናት ላይ በሚያጋጥም የአእምሮ ጉዳት ምክንያት ህፃናት እድገታቸው ላይ የእንቅስቃሴ ውስንነት ያጋጥማቸዋል። ለመራመድ፣ ለተለያዩ እንቅስቃሴዎች ሊሆን ይችላል። እንደዚህ አይነት ውስንነቶች ያጋጥማቸዋል።
አዎ፣ እንግዲህ መቀመጥ አለመቻል፣ አንገትን ቀና ለማድረግና ለመቆም መቸገር ህጻናቱ ከሚያሳዩቸው የእንቅስቃሴ ውስንነቶች መካከል ዋነኞቹ ናቸው። እነዚህ ህጻናት እንግዲህ በጊዜ የታድሶ አገልግሎት ማግኘት ከቻሉ ግን ከዘላቂ አካል ጉዳት መታደግ እንደሚቻል ነው የባልደረባችን መቅደስ ጥላውን ዘገባ የሚያመላክተው።
በእርግዝናና በወሊድ ወቅት በሚፈጠሩ የተለያዩ ችግሮች ምክንያት የአእምሮ ጉዳት በህጻናት ላይ ይከሰታል። በዚህ ምክንያት ህጻናት የእድገት እንቅስቃሴ ውስንነት ያጋጥማቸዋል። መቀመጥ አለመቻል፣ አንገትን ቀና ለማድረግና ለመቆም መቸገር እነዚህ ህጻናት ከሚያሳዩቸው የእንቅስቃሴ ውስንነቶች ውስጥ ዋነኞቹ ናቸው። የልጇን በጊዜ መቀመጥና መዳህ አለመቻል ለማስተካከል በአዲስ ህጻናት ተሃድሶ ማዕከል የተገኘችው እናት በ2 ዓመት ከ7 ወሯ መቀመጥና መዳህ ያልቻለችውን ህጻን በማዕከሉ ማለማመድ ስለመቻሏ ትገልጻለች።
ደግ ትላለች፣ ያው እነሳለሁም እያለች አሁን ትሞክራለች። ምግብም ያው ትንሽ ትንሽ ምንም አትል። አንድ እጇን ይዘሻት ደግሞ ያው ትሄዳለች። አንድ እጇን ይዘሻት ችግር የለም ትሄዳለች። ፊትማ እንደማትንቀሳቀስ ያው መቼም አትነሳም ምንም አትልም።
እንደ ፋንታነሽ የልጆቻቸውን ችግር ተረድተው በጊዜ መምጣት የቻሉ እናቶች የልጆቻቸው የመዳን እድል ከፍተኛ ነው። በዚህ በርካታ ህጻናትን ከዘላቂ የአካል ጉዳት መታደግ ተችሏል።
በማህበረሰቡ ወንድ ልጆች ቶሎ አይሄዱም፣ ቶሎ በእግር ቆመው አይሄዱም፣ ቶሎ ዳዴ አይሉም፣ ቶሎ አንገታቸውን አይችሉም የሚባል በሳይንስ ያልተረጋገጠ አመለካከት አለ። ህጻናት በትክክለኛ የእድገት ጊዜያቸውን ለምሳሌ 3 ወር ላይ አንድ ህፃን አንገቱን ይችላል፣ ለመገላበጥ ሙከራ ያደርጋል። 6 ወር ላይም ለመዳህ እንደዚሁ ሙከራ ያደርጋል። 9 ወር ላይ በድጋፍ የመቆም ነገር አለ እና እስከ 2 ዓመት በደንብ መሮጥ የሚችልበት እድሜ ነው normal የእድገት ደረጃውን ስናየው። እንግዲህ እነዚህ ደግሞ ከእድገት ችግር ያላቸው ህጻናት፣ የእድገት ውስንነት ያላቸው ህጻናት ደግሞ ይዘገያል። በ3 ዓመትም በ4 ዓመትም በ5 ዓመትም normal የእድገት ደረጃውን ማምጣት ይቻላል በተሃድሶ አገልግሎት። ያንን ለማድረግ ወላጆች early በጊዜ ወደኛ ቢመጡ የሚገባውን ነገር በማድረግ ልጆቹ በትምህርት እድሜያቸው ወደ ትምህርት ቤት እንዲቀላቀሉ እናደርጋለን።
ይህ ማዕከል በቀን ከ20 እስከ 30 ህጻናትን ያስተናግዳል።
የምናተኩረው አንገቶቻቸውን፣ ጀርባቸውን እንዲያንቀሳቅሱ፣ መቀመጥ እንዲችሉ፣ እንዲድሁ ብሎም ዳዴ ብሎ እንዲሄዱ፣ ልጆቹ ዕቃ ይዘው እንዲቆሙ፣ መጨረሻም እንደምታወቀው ወፍ የቆመች ስንል እንዲቆሙልንና እንዲራመዱ እንፈልጋለን። አብዛኞቹ ያንን ይደርሱልናል። ከ10 ልጅ ወደ ሰባቱ ገደማ የመቆም እና የመራመድ እድል ስላላቸው ውጤታማ ነን እንላለን። የተቀሩትም ደግሞ ወደ 3% የሚያክሉት ወደ ሶስት ልጆች ገደማ እነሱም ደግሞ በተቻለ መጠን ዊልቸር አግኝተው ማህበረሰብ ውስጥ እንዲቀላቀሉ በጣም እንጥራለን።
የማዕከሉ ስራ አስኪያጅ እንደገለጹት ከ10 ዓመታት በላይ በብቸኝነት ይህንን የተሃድሶ አገልግሎት እየሰጠ በሚገኘው በዚህ ማዕከል አገልግሎቱን ፍለጋ ህጻናት ልጆቻቸውን ይዘው የሚመጡ እናቶች ቁጥር ከጊዜ ወደ ጊዜ እየጨመረ ነው። መሰል ተቋማት እንዲስፋፉ ከማድረግ ባሻገር ግን እናቶች በእርግዝናና በወሊድ ወቅት ተገቢ ክትትልና ሕክምና እንዲያገኙ ማድረግ ለዚህ ችግር ዋነኛ መፍትሄ ተደርጎም ይወሰዳል።
በዚሁ ጉዳይ ላይ ተጨማሪ መረጃ ሊሰጡን በጤና ሚኒስቴር እናቶችና ህጻናት ጤና ዳይሬክቶሬት የህጻናት ቡድን መሪ የሆኑት አቶ ሰለሞን ገበየው እዚህ ስቱዲዮአችን ተገኝተዋል። በማለዳ ስለመጡልን እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ ስለጋበዛችሁ።
መልካም አቶ ሰለሞን፣ እንግዲህ በቅድመ ወሊድ እናቶች የቅድመ ወሊድ ክትትል እንዲያደርጉ እንዲሁም ደግሞ ሲወልዱ በጤና ተቋማት እንዲያደርጉ እንደ ሀገር የተጀመሩ ጥረቶች ነበሩና እነዛ ጥረቶች አሁን ላይ ምን ደረሱ የሚለውን እንመለከታለን። ከዛ በማስቀጠል ደግሞ በእናቶችና በህፃናት ጤንነት ላይ እንደ ሀገር የተገኘው ለውጥ ምንድን ነው? እናቶችና ህጻናት ላይ ያለው የጤና ስርዓት።
Okay፣ እንግዲህ እናቶች የቅድመ ወሊድ ክትትል በእርግዝና ጊዜ እንዲያደርጉ ብዙ ስራዎች ተሰርተዋል። እንደሚታወቀው በተለይ ደግሞ የጤና ተቋማትን በማስፋፋት፣ ጤና ጣቢያዎችን፣ ጤና ኬላዎችን በማስፋፋትና ለዚህ ደግሞ ቅድመ ወሊድ አገልግሎት ጥራት ያለውና ተደራሽነት ያለው የቅድመ ወሊድ አገልግሎት እንዲሰጡ የሚያስችሉ ግብአቶችን በማሟላት፣ እንዲሁም ደግሞ ጥራት ያላቸው ወይም በቂ እውቀትና ክህሎት ያላቸው ባለሙያዎችን በመመደብ ብዙ ስራዎች ተሰርተዋል። ሆስፒታሎች ተገንብተዋል። ጤና ተቋማትም እንደዚሁ ጤና ኬላ፣ ጤና ጣቢያዎች ምናምን ተገንብተዋል እና በዚህ ውስጥ ብዙ ስራዎች ተሰርተዋል። እንደ ሀገርም የጤና ተደራሽነቱ ከጊዜ ወደ ጊዜ እየጨመረ ሊመጣ ችሏል ማለት ነው። የመጡትን ለውጦች ስናይ የቅድመ ወሊድ ክትትል በብዛት ለሁሉም እናቶች በሚባል ደረጃ በተለይ የቅድመ ወሊድ ክትትሉ በበቂ ጥራትና ተደራሽነት እንዲስፋፋ ለማድረግ ተችሏል። ከዚህም በጥናት በተሰሩ ጥናቶች ከዚህ በፊት በተደረጉት መረጃዎችን በምናይ ጊዜ ከጊዜ ወደ ጊዜ እየተሻሻለ coverage ኡ እየጨመረ መጥቷል ብሎ መናገር ይቻላል። ከዚህም በተጨማሪ በጤና ተቋም እናቶች መጥተው እንዲወልዱ በማድረግ ሰፊ ስራ ተሰርቷል። በዚህም መረጃዎች የሚያሳዩት በጤና ተቋም በሰለጠነ ባለሙያ የሚወልዱ እናቶች መጠን ከጊዜ ወደ ጊዜ እየጨመረ በመምጣት ከዚህ በፊት በ2019 በተሰራው ጥናት መሰረት 2005 ላይ ከነበረው 5% አሁን ላይ ወደ 48% ጨምሯል ማለት ነው። በጤና ተቋም የሚወልዱ እናቶች የእናቶች ሞትም ቀንሷል ብሎ መናገር ይቻላል። 871 ከነበረው አሁን ላይ ወደ 412 አካባቢ ሊደርስ ችሏል ማለት ነው። በተጨማሪም የጨቅላ ህጻናት የህጻናት ሞት እንደዚሁ ህመምና ሞት በመቀነስ በተለይ ደግሞ የ Millennium Development Goal ኡን ከ3 ዓመት በፊት ቀድሞ ግቡን በመምታት በተለይ በህጻናት ሞት መቀነስ የኛ ሀገር ከፍተኛ ድርሻ ወይም ደግሞ ውጤታማ ነች ብሎ መናገር ይቻላል።
ቀደም ሲል ያየነው ዘገባም እንዳለ እሱ ላይ ሀሳብ እንድናነሳ ነው። እናቶች እንግዲህ በእርግዝና ወቅት የሚጠበቅባቸው የተለያዩ ስነ ልቦናዊ የሚሆኑ አካላዊ ጥንቃቄዎች ይኖራሉና እነዚህ ጥንቃቄዎች ባለመወሰዳቸው ምክንያት በጨቅላ ህጻናት ላይ ሊያጋጥም የሚችለው ችግር ምንድን ነው ማለት እንችላለን? እንግዲህ ቀደም ሲል ያየናቸው አንዳንድ ህጻናት ዘላቂ አካል ጉዳት ሊያስከትል የሚችሉ አንዳንድ ሁኔታዎችን በተሃድሶ ማዕከል ውስጥ ገብተው የተለያዩ እንትኖች ሕክምናዎች ሲደረጉላቸው ስናይ ነበርና ከዚህ አንጻር እንዴት ያዩታል?
እንግዲህ ችግሮቹ ከመፈጠራቸው በፊት የሚሰሩ ስራዎች ናቸው ችግሮቹን በደንብ እንትን ማለት የሚያስችሉት። በእርግዝና ጊዜ ብዙ እናቶች ሊያደርጓቸው የሚገቡ ጥንቃቄዎች አሉ። ከአመጋገባቸው ብንነሳ ያገኙትን ነገር መመገብ የለባቸውም። በቂ የሆነ እረፍት ማግኘት አለባቸው። Relax ማድረግ አለባቸው። መጠነኛ የሆኑ እንቅስቃሴዎችን ማድረግ አለባቸው እና አልኮሆል መጠጣት የለባቸውም። ሲጋራ ማጨስ የለባቸውም። ተመጣጣኝና በቂ ምግብ ማግኘት አለባቸው። መመገብ ያለባቸውና የሌለባቸውን ለይተው መመገብ አለባቸውና እነዚህም ባለማድረጋቸው የሚመጡ ነገሮች ናቸው። እነዚህ አሁን እየጠየቀኝ
በህጻናቱ ላይ ያየናቸው የአእምሮ እድገት፣
አዎ፣ የአእምሮ እድገት ውስንነት ሊኖር ይችላል።
ጉዳቶች፣
የአካል ውስንነት ሊኖር ይችላል። እነዚህ ቀድሞ ከእርግዝና በፊት ጀምሮ በእርግዝና ጊዜም ከተወለዱ በኋላም የሚሰሩ ብዙ ስራዎች አሉ። እኛ እንደ ጤና ሴክተር የምንሰራቸው አሉ። ቅድም እንደተነጋገርነው የቅድመ ወሊድ ክትትሉን በጥራት ለሁሉም ተደራሽ ማድረግ በስሩ በቅድመ ወሊድ በሚለው ራሱ ክትትል ውስጥ በጣም ብዙ የሚሰሩ ስራዎች አሉ። እነዛን የጤና ባለሙያዎቹ በተለይ የ community አደረጃጀቱንም በመጠቀም የሚሰሯቸው ስራዎች ለህፃኑ ሲወለድ ለሚኖረው የ birth outcome ለምንለው ነገር ትልቅ አስተዋጽኦ ያደርጋሉ። አመጋገባቸው፣ አኗኗራቸው፣ life style ኣቸው፣ እነዚህ ነገሮች አሁን ላይ ለምናያቸው ወይም ደግሞ ተፈጠሩ ብለን ለምናወራቸው የዚህ የ birth defect ሊሆን ይችላል፣ physical እና neurological impairment ትልቅ አስተዋጽኦ ይኖራቸዋል።
መልካም፣ እንግዲህ አቶ ሰለሞን፣ የእናቶችና ህጻናትን ጤና ስናነሳ ብዙ ጊዜ በጤና ባለሙያዎችም የሚነገር ነገር አለ። የ1000 ቀናትን የምግብ በስርዓት መጠቀም ምን ያህል በልጆችም ሆነ በእናትየዋ ላይ የሚያመጣው ለውጥ ከፍተኛ እንደሆነ በየጊዜው በጤና ባለሙያዎች የሚነገር ጉዳይ ነውና ይህንንም አስተካክሎ መሄድ አሁን ቀደም ሲል ስናነሳቸው የነበሩ የጤና እክሎችን ለማስቀረት የሚያግዝ አንዱ መንገድ ይመስለኛል። ትክክለኛ የህጻናት እድገት የምንለው ምን አይነት ነው? አንድ ትክክለኛ ወይም ደግሞ የጤና እክል አልገጠመውም ብለን የምናስበው ህጻን በየወሩ ሊያሳየው የሚገባው እድገት ምን ይመስላል? እስኪ እሱ እንመልከት።
እንግዲህ ያው ትክክለኛ የህፃናት እድገት የሚባለው እኛ developmental milestone እንለዋለን። በሆነ እድሜው ሊያሳያቸው የሚችላቸው በ sensory፣ motor፣ physical ሊሆን ይችላል። Cognitive፣ ይሄ ከአስተሳሰቡ ጋር የሚገናኙ ነገሮች አሉ። ለምሳሌ በ2 ወሩ ላይ፣ በ4 ወሩ ላይ፣ በ6 ወሩ ላይ፣ በ9 ወር፣ በ12 ወር፣ በ15 ወር፣ በ18 ወሩ የሚያሳያቸው ሊደርስባቸው የሚችሉ የእድገት መሰላሎች አሉ። እነዛ ናቸው ትክክለኛ የልጆች እድገት ብለን የምንወስዳቸው። ለምሳሌ በ4 ወሩ፣ I mean በ2 ወሩ የሆነ ህፃን ልጅ ፈገግታ ሊያሳይ ይችላል። ለድምፅ respond ሊያደርግ ይችላል። እንደዚህ አይነት ምልክቶችን ሊያሳይ ይችላል። እጆቹን እንደዚህ እግሮቹን ምናምን የማንቀሳቀስ ነገር 4 ወር ላይ እነዚህ ነገሮች ደግሞ እየጨመሩ ሊሄዱ ይችላሉ ማለት ነው።
እንግዲህ አቶ ሰለሞን ገበየሁ እዚህ ስቱዲዮ መጥተው ማለዳ ለሰጡን ማብራሪያ እጅግ አድርገን እናመሰግናለን። ካለን ሰዓት አንጻር እንግዲህ ወደ ሌሎቹ ጉዳዮች እናልፍ ዘንድ ነው።
እናመሰግናለን።
እናመሰግናለን።
ክቡራትና ክቡራን የአዋሽ ባንክ ደንበኞቻችን፣ በሥራ ዘመናችን ሁሉ ለባንካችን ምሰሶ ሆናችሁ በደንበኝነት አብራችሁን ስለዘለቃችሁና ስለ ታማኝ ደንበኝነታችሁ የአዋሽ ባንክ ሥራ አመራርና መላ ሠራተኞች ልባዊ ምስጋናችንን እናቀርባለን። በስራችን ተማምናችሁ በአገልግሎታችን ረክታችሁ እኛን መርጣችሁ አብራችሁን በመስራታችሁ ታላቅ ኩራት ይሰማናል። ለእናንተ ያለን ክብርም እጅግ የላቀ ነው። ደንበኞቻችን፣ በባንካችን እድገት ላይ የእናንተ አሻራ ጉልህ ነው። በቀጣይም በዘመናዊ ባንክ አሰራሮች እየቀደምን እናንተን ውድ ደንበኞቻችንን በተቀላጠፈ አሰራር በምቹ አገልግሎት እያረካን አብሮነታችንን አጠናክረን ለላቀ እድገትና ስኬት አብረን እንሰራለን። ፍላጎታችሁንም የበለጠ ለማርካት እንተጋለን። አዋሽ ባንክ።
የቀን፣ የሳምንት ወይስ ወርሃዊ ገቢ አሎት? በላብ በጥረታችን ሰርተን ከምናገኘው ላይ መቆጠባችን ለራሳችን የምንሸልመው ልዩ ሽልማታችን፣ ባንካችን ደግሞ እኛ ምንሸልመው እያለ ነው። በመሃል ከተማ ጥርት ተደርጎ የተሰራ ባለ ሁለት መኝታ አፓርትመንት ከቤቶ ሲወጡ ከታክሲ እንግልት ከጭንቅንቁ የሚገላግል፣ የሚያንፈላስስ፣ የሚያቀማጥል የ2021 ሞዴል ሱዙኪ መኪና። የበለጠ ለመቆጠብ ገቢንም የሚያሳድጉ እየሰሩ ለመለወጥ ባለ ሶስት እግር ተሽከርካሪዎች፣ ለዜናም ለመዝናኛም ዓለምን ከቤቶ የሚያዩባቸው ዘመናዊ የሳምሰንግ smart ቴሌቪዥኖች፣ ቀልጠፍ አድርገው ከዓለም እኩል የሚያራምዱ ዘመናዊ የሳምሰንግ smart ስልኮች ከ350 ብር ጀምሮ ይቆጥቡ። የሚቆጥቡትን ባሳደጉ ቁጥር የመሸለም እድሎን እጥፍ ድርብ ያደርጋሉ። ለነገው ውብ ሕይወታችን ዛሬ እንቆጥብ። የኦሮሚያ ህብረት ሥራ ባንክ።
አሁን እንግዲህ ወደ ውጭ መረጃዎቻችን ነው የምናልፈው። በዚምባብዌ የኮሮና ቫይረስ ወረርሽኝ መከሰቱን ተከትሎ እንግዲህ በማረሚያ ቤቶች ላይ ያደረሰውን መጨናነቅ ለመቀነስ በበይነ መረብ በመታገዝ የፍርድ ቤት አሰጣጥ ተግባራዊ መሆን ጀምሯል። ይህ ደግሞ የፍርድ ቤቶችን ስራ እንደሚያቀል ነው የተጠቆመው። አለም ይልፉ የውጭ ምንጮችን ዋቢ አድርጋ እንደሚከተለው አሰናድተዋለች።
ፖል ጎሜዝ የተባለው ይህ ግለሰብ ካለፈው የፈረንጆቹ ዓመት መጨረሻ ጀምሮ በማረሚያ ቤት ይገኛል። ግን እስካሁን በፍርድ ቤቶች ውስጥ ባለው መጨናነቅ ምክንያት ፍርድ ቤት ቀርቦ ተገቢውን ፍርድ ማግኘትም ሆነ የዋስትና ጥያቄ ማቅረብ አልቻለም ነበር። አሁን ግን ችግሩ በመጠኑም ቢሆን መፍትሄ አግኝቷል።
ትምህርት ቤቶች ሊከፈቱ ስለሆነ ቤተሰቦቼን ለመንከባከብ እንድችል የዋስትና ጥያቄን አቀርባለሁ።
በማመልከቻ ያቀረብከው የዋስትና ጥያቄን በዚህ ፍርድ ቤት ብይን መስጠት አንችልም። ጉዳይህን ከፍተኛው ፍርድ ቤት እንዲያየው መርተናል። በዚምባብዌ በርካታ ተጠርጣሪዎች ከሳምንታትና ወራቶች አልፎ ዓመታትን ፍርድ ቤት ሳይቀርቡና ጉዳያቸው ሳይሰማ ብሎም ብይን ሳይሰጣቸው በእስር ያሳልፋሉ። የ29 ዓመቱ ማኩቦሩ አሮንም ይህ እጣ ፈንታ ደርሶት መቆየቱን ይናገራል።
በ10 ወር ከ22 ቀን የእስር ቆይታዬ ፍትሐዊ ያልሆኑ ነገሮች ነበሩ። ያንን መቀበል በጣም ይከብዳል። ምክንያቱም ምንም ወንጀል የለብኝም ነበር።
በተለይ የኮሮና ቫይረስ ወረርሽኝ መከሰትን ተከትሎ የወጣውን ሕግ ለመተግበር ፍርድ ቤቶች ተዘግተው በመቆየታቸው ችግሩ ይበልጥ እየተባባሰ ይምጣ እንጂ ቀድሞውኑ በመንገድ መሰረተ ልማት፣ በነዳጅ እጥረትና በሌሎች መሰል ችግሮች ሳቢያ ተጠርጣሪዎች ለረጅም ጊዜ ለፍርድ ሳይቀርቡ ጊዜያቸውን በእስር ያሳልፋሉ።
ፖሊስ ኦፊሰሮች ኮቪድ-19 ኖረም አልኖረም ጥፋት ከሰራህ አስረው ወደ ማረሚያ ቤት ያስገቡሃል። እናም ዋናው ነገር እሱ አይደለም። አሁን በማረሚያ ቤቶች ውስጥ ያለው መጨናነቅ ነው አሳሳቢ የሆነው ነገር።
በተባበሩት መንግስታት ድርጅት የልማት ፕሮግራም የሚደገፈውና ተግባራዊ የተደረገው የበይነ መረብ ፍርድ አሰጣጥ ሂደት በፍርድ ቤቶች ላይ ያለውን መጨናነቅና መስተጓጎል ለመቅረፍ ሁነኛ ዘዴ ነው ሲል የዘገበው TRT World ነው።
ወደ መጨረሻው ዘገባችን ነው የምናልፈው። የመጨረሻ ዘገባችን የሚሆነው ደግሞ የቢዝነስ መረጃ ነው የሚሆነው። የቢዝነስ መረጃዎችን ልታደርሰን ባልደረባችን ቅድስት ተክላይ እዚህ ስቱዲዮ ትገኛለች። ቅድስት፣ እንዴት አደርሽ?
እንደምን አደራችሁ?
አለን። መቀጠል ትችያለሽ።
በቅድሚያ
ጥበብን ይገልጣል። ብርሃን በሌሊት ይተጋል። ብርሃን የተኛን ይቀሰቅሳል። ለህልመኞች፣ ለታታሪው፣ ለባለስኬቶች አርቆ የሚያይበት ዓይን አለው። የሚነቃበት ደውል አለው። ብርሃን በሁሉም ለሁሉም ይገኛል። የሚጸናበት ልብ አለው። አይቆምም፣ አያቋርጥም፣ ይጨምራል። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።
ወደ መጀመሪያው የቢዝነስ ዘገባችን አልፋለሁ። የኢትዮጵያ ምርት ገበያ ባለፈው ታህሳስ ወር በሸካ ዞን ቴፒ ከተማ ቅርንጫፍ ከከፈተ ወዲህ በከተማዋ ያለው የንግድ እንቅስቃሴ መቀየሩን ተገልጿል። ከዚህ በፊት በተለይ ቡና አምራች ገበሬዎች በቦንጋ ከተማ በሚገኘው የምርት ገበያ መገበያያ ቅርንጫፍ ነበረ ግብይታቸውን የሚያካሂዱት። በዚህ ምክንያት አላስፈላጊ የገንዘብ ወጪና ጉልበት ብክነት ይዳረጉ እንደነበር ለኢቲቪ አስተያየታቸውን የገለጹ አርሶ አደሮችም ተናግረዋል። የኢትዮጵያ ምርት ገበያ ቴፒ ቅርንጫፍ ከተከፈተ በኋላ ቅርንጫፉ በቀን በአማካኝ 20 መኪኖችን የሚያስተናግድ መሆኑም ነው የተገለጸው። ቅርንጫፍ ማዕከሉ ከሁለት ቡና አምራች ዞኖች ማለትም ከሸካ ዞን ሶስት ወረዳዎች፣ ከጋምቤላ ክልል ማጅንግ ዞን ሁለት ወረዳዎች ምርትን የሚቀበል መሆኑም ታውቋል። የቅርንጫፍ ማዕከሉ መከፈት የቴፒ ከተማን የንግድ እንቅስቃሴ ከማነቃቃቱ በተጨማሪም 200 ለሚሆኑ ወጣቶች የስራ ዕድል ፈጥሯል። ምርት ገበያው ከቡና በተጨማሪም በአካባቢው የሚመረቱ የቅመማ ቅመም፣ የቦለቄ ምርቶችን በቅርንጫፉ ለማገበያየት ማቀዱም ታውቋል። የኢትዮጵያ ምርት ገበያ ባለፈው ታህሳስ ወር በሸካ ዞን ቴፒ ከተማ ቅርንጫፉን አዲስ አበባን ጨምሮ በክልል ከተሞች የከፈታቸውን ቅርንጫፎች ቁጥር ወደ 25 አሳድጎታል።
ወደ ቀጣይ የቢዝነስ ዘገባ አልፋለሁ። ብልሹ አሰራርን፣ ሌብነትን በመታገል በስነ ምግባር የታነጸ አመራርን ገንብቶ የተሻለ ገቢ ለመሰብሰብ እየሰራ እንደሚገኝ የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ አስታወቀ። ገቢዎች ቢሮ የመልካም ስነ ምግባር መገንቢያ የንቅናቄ ውይይት ከሰራተኞች ጋርም አካሂዷል። ቢሮ የጀመረውን የስነ ምግባር መግባቢያ የንቅናቄ ውይይት በአገልግሎት አሰጣጥ ረገድ ያለውን ችግር ታሳቢ በማድረግ ቀልጣፋና በስነ ምግባር ደንበኛን ለማስተናገድ ያለመ መሆኑንም ተመልክቷል።
ብዙ ጊዜ እንደዚህ አይነት ጉዳዮች ላይ ያው ቅሬታም ሲሰሙም እንሰማለን። አገልግሎት ፈላጊዎች በርከት ያሉ የሆኑና ወደ ማዕከላት ወይም ወደ አገልግሎት መስጫ ቦታዎች በሚሄዱበት ወቅት ጥሩ የሚሰሩ ስነ ምግባርን፣ ሙያዊ ስነ ምግባርን የተላበሱ እንዳሉ ሁሉ ያንን ወንበር ወይንም ያንን ቦታ ስለያዙ ደግሞ አንዳንዶች ላልተገባ ሁኔታ ይጠቀሙታልና እንዲህ አይነት ጉዳዮችን ይበልጥ የተነሳበት መድረክ ነው።
አዎ፣ ይህን ችግር ለመቅረፍ ነው ይሄ ውይይት የተካሄደው እና መድረኩ የመንግስት ገቢን በሌብነት ከማባከን ለማዳን ጤናማና የተሻለ አገልግሎት ለግብር ከፋዩም ለመስጠት እንደሚያስችል ነው በመድረኩ የተጠቆመው። ውይይቱ በሁሉም የቢሮ ሰራተኞችና ለግብር ከፋዩም እንደሚሰጥም ተገልጿል። በተጨማሪ 40 ሺህ ለሚሆኑ ግብር ከፋዮችም በተመሳሳይ መድረክ ለመድረስ መታሰቡም ነው የተጠቆመው። በአዲስ አበባ ከተማ አስተዳደር ገቢዎች ስር 420 ሺህ ግብር ከፋይ ያለ ሲሆን በ2014 በጀት ዓመት 48.5 ቢሊዮን ብር ገቢ ለመሰብሰብ መታቀዱም ነው የተመለከተው። ቢሮው በበጀት ዓመቱ ለመሰብሰብ ካቀደው በላይ በመሰብሰቡ 118 በመቶውን ማሳካቱን የዘገበው የሪፖርተራችን መሐመድ ራህመቶ ነው። አሁን ደግሞ ወደ የሀገር ውስጥ የግብይት መረጃዎችን ነው የምንመለከተው። በቅድሚያም የውጭ ምንዛሬ እናስቀድማለን። በትናንትናው ዕለት ሁሉም የንግድ ባንኮች አንዱን የአሜሪካ ዶላር በ50 ብር ከ86 ሳንቲም ገዝተው በ50 ብር ከ88 ሳንቲም ሲሸጡ ውለዋል። ፓውንድ ስተርሊንግ በ63 ብር ከ57 ሳንቲም ተገዝቶ በ64 ብር ከ84 ሳንቲም ተሽጧል። ዩሮ ደግሞ በ55 ብር ከ86 ሳንቲም ተገዝቶ በ56 ብር ከ98 ሳንቲም ሲሸጥ ነው የዋለው። በሌላ በኩል በትናንትናው ዕለት 24 ካራት ወርቅ በሀገር ውስጥ ገበያ በ3420 ብር ተሽጧል። በተጨማሪም አሁን ተጓጉዞ ግንቦት ወር ላይ የሚደርሰው ቡና በቶን 5280 ዶላር መሸጡን ከብሔራዊ ባንክ ያገኘነው መረጃ ያመለክታል። ወደ ውጭ የቢዝነስ ዘገባዎች አልፋለሁ። አልጄሪያ ወደ ውጭ የሚላኩ የምግብ ምርቶችን አግዳለች። እገዳው ከውጭ ከሚገቡ ጥሬ ዕቃዎች የተሰሩ ሁሉም የፍጆታ ምርቶችን ያጠቃልላል። ፕሬዚዳንት አብዱል ማጂድ ቴቦዩን አልጄሪያ የምትሰጣቸውን እንደ ስኳር፣ ፓስታ፣ ዘይትና ሁሉም የስንዴ ተዋጽኦች ያሉ የፍጆታ ምርቶችን ወደ ውጭ መላክ እንዲታገድ አዘዋል። የፕሬዚዳንቱ ውሳኔ የአልጄሪያ ኢኮኖሚ አንቀሳቃሶች ከውጭ ከሚገቡ ጥሬ ዕቃዎች የተሰሩ የምግብ ምርቶችን ወደ ውጭ ለመላክ አይፈቀድላቸውም። ይህን ተላልፎ በሚገኙም ሕጋዊ እርምጃ ይጠበቅባቸዋል ተብሏል። ከዚህ በተጨማሪም ከውጭ የሚገባን ስጋ በማገድ በሀገር ውስጥ የሚመረተውን ስጋ እንዲመገቡ ማበረታታቱ እንዲቀጥልም ፕሬዚዳንቱ ጠይቀዋል። ይሁን እንጂ የንግድ ሚኒስቴር ባለስልጣን እንዳሉት መጪው የረመዳን ጾም አስመልክቶ 3000 ቶን የቀዘቀዘ ስጋ፣ በአጠቃላይ 54,000 ቶን ትኩስና የቀዘቀዘ ቀይ ስጋ ወደ ሀገር ውስጥ መግባቱን አስታውቋል። ዘገባው የአፍሪካ ኒውስ ነው። ወደ መጨረሻ የቢዝነስ ዘገባችን አልፋለሁ። የኤሌክትሪክ ተሽከርካሪ አምራች ኩባንያው ቴስላ ባለቤት ኢሎን መስክ በዓለም ላይ በተፈጠረው የዋጋ ግሽበት የኩባንያቸውን ቢዝነስ አስቸጋሪ ሁኔታ ውስጥ እንደከተተው ነው የገለጹት። በጥሬ ዕቃ ዋጋና በሎጂስቲክ አገልግሎት ዋጋ ምክንያት የተሽከርካሪ ምርቶች አቅርቦትና ዋጋ ላይ ቀጥተኛ ተጽዕኖ ፈጥሯል። ኢሎን ሙስክ በማህበራዊ ገጹ ላይ እንዳሰፈረው በዩክሬን የተፈጠረው ቀውስ የሸቀጦች ዋጋ ላይ ከፍተኛ ጫና በመፍጠሩ ምክንያት በየትኛውም ዓለም የሚገኝ አካል ከግጭቱ ተጽዕኖ የነጻ አለመሆኑን ሊረዳ ይገባልም ብሏል። በአሁኑ ወቅት በሸቀጦች ዋጋ ላይ የተፈጠረው የዋጋ ግሽበት እንደ አውሮፓውያን አቆጣጠር ከ2008 ወዲህ ከፍተኛ መሆኑን ነው የተዘገበው። በተለይ በተሽከርካሪ ማምረቻ ግብአት በሆኑ የብረት፣ አልሙኒየም እና የኤሌክትሪክ ተሽከርካሪ ባትሪ ዋጋ ከፍተኛ ዋጋ ነው የጨመረው። የዚህ ዋጋ መናር የመጣው ምዕራባውያን በሩሲያ ላይ በጣሉት ማዕቀብ ብቻ ሳይሆን የኮቪድ-19 ወረርሽኝም ተጽዕኖ ነው። በጥሬ ዕቃ ሎጂስቲክስ፣ ትራንስፖርት ላይ ተጽዕኖ አሳድሯል። ከዚህ በተጨማሪም የነዳጅ ዋጋ መጨመር በዓለም አቀፍ ደረጃ በተሽከርካሪዎች ምርት ሂደት ላይ ተጽዕኖ መፍጠሩም እየተነገረ ነው። በዚህ ምክንያት ቴስላ ባለፈው ሳምንት በበርካታ የተሽከርካሪ ምርቶች ዋጋ ላይ ማሻሻያ ለማድረግ መገደዱ ነው የተገለጸው። ይህ ችግር የቴስላ ብቻ ሳይሆን በአሜሪካ ባሉ በርካታ ተሽከርካሪ አምራች ኩባንያዎች ላይ መሆኑን የዘገበው ሬውተርስ ነው። ለሰዓቱ የነበሩን የቢዝነስ ዘገባዎች እነዚህን ይመስሉ ነበር። አመሰግናለሁ።
እናመሰግናለን። መልካም ቀን።
መልካም ጊዜ።
ከመሬት አንስተን ባፋጨናት ባገኘናት ብልጭታ ለኩሰን ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል ከሚነፍሰው ጥፋት ከለል ከማይወርድ ከፍታ መስቀል በብርሃን ፍጥነት መገስገስ ከፍ ከፍ ገደብ ወደሌለው ከፍታ መድረስ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ማለዳ 1 ሰዓት የጀመረው የዕለተ ማክሰኞ የጤና ይስጥልኝ ዝግጅታችን የተለያዩ ርዕሰ ጉዳዮችን እያነሳ እዚህ ደረጃ ደርሷል። ዝግጅቱን እየመራን እኔ ሰናይት ብርሃኔና ብሩክ ተስፋዬ በጋራ በመሆን ወደ እናንተ ስናደርስ ነበር። የመላው የስቱዲዮ ባልደረቦቻችን እንዳሉ ሆነው አብራችሁን ስለነበራችሁ ምስጋናችን ከልብ ነው። መልካም ቀን ይሁንላችሁ።